ሰላም ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
የአምቦ ከተማም አውራ ጎዳናዎች በልጆቹ ደም ጨቀየ። የኦሮሚያ ፖሊስ የወያኔ ሰላዮችን በቁጥጥር ስር አዋልኩኝ አለ። የኢትዮጵያው ጠቅላይ ሚኒስትር ከምክር ቤት አባላት ለቀረበላቸው ጥያቄ መልስ ሰጡ። ሰላም ጤና ይስጥልኝ፣ እንደምን ውላችኋል። ዜና እናሰማለን። ከዜናዎቹ ጋራም ኢዮብ ባይሳ ነኝ። ዜናው ሲተነተን እነሆ። አምቦ ከተማም የታጠቁ ወታደሮች ወደ ከተማው ዘልቀው በመግባት የከተማው ወጣቶች ላይ በመተኮስ በርካታ ሰው እንዳቆሰሉና እንደገደሉ እንዲሁም የኦሮሚያ ፖሊሶችን አንበርክከው እንደገረፉ የከተማው ወጣቶች ድንጋይ ዘግተውት የነበረውን አውራ ጎዳና የአምቦ ፖሊሶች እንዲሁም የኦሮሚያ አካባቢ የመጡ ፖሊሶችን አንበርክከው እንዲከፍቱም በግዳጅ አስደርጓቸዋል። እንደ ወትሮውም አምቦም ዛሬም ከተማዋም በደም ጨቅይቶ ነበረ። እንደተባለው ከሆነም ማምሻውን የታጠቁም የአጋዚን ወታደሮች ቤት ለቤት በማሰስ ድብደባም አከናውነዋል። የከተማ ወጣቶቹም ክፉኛ ተጎድተው በአካባቢ የሚገኙ ሆስፒታልና ክሊኒክ እየተረዱ ይገኛሉ። የአምቦ ከተማ ነዋሪዎች ለዝግጅት ክፍላችን እንደገለጹት ከሆነ በርካታ ወጣቶች የተገደሉት በአጋዚን ወታደር ግንባራቸውን ተነጣጥሮ ግንባቸውን ተበጥርቀው እንደሆነ ገልጸውልናል። ወትሮውንም አምቦም ዛሬም እንዳለፉት በደም እየጨቀየች ትገኛለች ብለውናል። የኢትዮጵያው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከምክር ቤት አባላት ለቀረበላቸው ጥያቄ መልስ ሰጡ። ህዝብን ከህዝብ የሚለያይና የተሳሳተ የፖለቲካ አስተሳሰብ እና የክራይ አሰብሳቢነት በኦሮሚያ በሶማሌ ክልሎች መካከል ለተፈጠረው ግጭት ዋነኛ ምክንያት እንደነበረም የኢትዮጵያው ጠቅላይ ሚኒስትር ተናገሩ። የጠቅላይ ሚኒስትሩን ንግግር የፖለቲካ ተንታኞች አጣጥለውታል። ጠርስ አልባው ፓርላማም ላለፉት 27 ዓመታት ክራይ ሰብሳቢነትን እየኮመኮመ የፓርላማ አባል ዛሬም ለ101 ጊዜ እየሰሙት ይገኛል። ህዝቦች የሚፈልጉትን ያልተረዳው ይህ ፓርላማ እንዲሁም ስርዓቱ የህዝቦችን ጥያቄ ባፈሙዝ ደፍጥጦ እየገደለ እያሰረ እያሰደደ ባለበት ሰዓት ጠቅላይ ሚኒስትሩ ክራይ ሰብሳቢነት የሚሉት ግራ ያጋባል፣ ራሳቸውም አልገባቸውም ይላሉ። የብር ዋጋ ማሽቆልቆል ምክንያት የነዳጅ ዋጋ እንደማይጨምር አረጋገጡ። የዋጋ ጭማሪም አደርጋለሁ የሚሉት ላይ ጥብቅ ማስጠንቀቂያም ሰጥተው ሊቀጡ እንደሚችሉም ገልጸዋል። የኦሮሚያ ክልላዊ ፖሊስ ከህብረተሰቡ በደረሳቸው ጥቆማ መሰረት ሰሞኑን ብጥብጥ ተካሂዶበት በነበረው በኢሊባቡር ዞን ባደረጉት ድንገተኛ የቤት አሰሳ አቶ ኃይሎ ኪሮስ ገብሩ እና አቶ ታደሰ ብርሃኑ የተባሉ ሁለት የወያኔ ትግሬ ሰላዮች ተይዘዋል። የኦሮሚያ ፖሊስ ባደረገው የቤት አሰሳ ከነዚህ ትግሬ ወያኔ አሸባሪዎች እጅ 3 አውቶማቲክ ሽጉጥ፣ 2 የእጅ ቦምቦች፣ 32 ጥይቶች፣ አንድ ኮምፒውተር፣ 7 የኦሮሞ ባንዲራዎች በቁጥር 32 የሚሆኑ የኦሮምኛ የተጻፉ የቅስቀሳ ወረቀቶች በእጃቸው ተይዟል ይላሉ። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር። በዚህ ዜማ ወደ ሌላው ፕሮግራም እንሻገራለን።
የኦሮሞ ሕዝብ በሌላው ሕዝብ ላይ ያነጣጠረ ሰላማዊ ሰልፍ አደረገ። ሰላማዊ ሰልፉ ብሔር ተኮር ግድያን ያካተተ ነው ሲል የኢትዮጵያ ቴሌቪዥንና የኢትዮጵያ መንግስት ዲስኩር እየነፉ ይገኛሉ።
ለ26 ዓመት ውሸት ያልታከተው TPLF አዲስ ድራማ እያቀነባበረ በኢትዮጵያ ቴሌቪዥን ለኢትዮጵያ ሕዝብ እያቀረበ ይገኛል። የኦሮሞ ሕዝብ እንቅስቃሴ ከእስልምና ጋር እየተገናኘ ስለሆነ የክርስቲያኑን ለማረድ፣ ክርስቲያኑን ለማጥፋት ሆን ብለው ተነስተዋል ይላሉ። በተለይ በተለይ የኦሮሚያ ክልል አመራሮች ሆን ብለው አደራጅተው ዱርዬ ገዝተው ሕዝብን እያስፈጁ ይገኛሉ ይላሉ። በአሁኑ ወቅት በአማራ ላይ የሚፈጸመው ግድያም የኦሮሞ ሕዝብ እንቅስቃሴ የወለደው ነው ሲሉ የዛሚ ፕሮዳክሽን ባለቤትና ጋዜጠኛ ሚሚ ስባቱ በድፍረት ተናግራለች።
Waliin jirra addaan hin hafne.
የፖለቲካ ተንታኝ የሆነው አቶ ጀዋር መሐመድ በሚዲያቸው ቀርበው ሲናገሩ አሁን በውጪ የምናየው ብጥብጥ አሉ፣ አገር ቤት ገብተው ፕሬዝዳንት፣ የቀበሌ ሊቀመንበር ለመሆን እየታሰበ ነው። ይህ ከመሆኑ በፊት ቀድማችሁ መጽሐፍ አንብቡም ሲሉ ነበረ። አንዳንዶች እንደሚሉት ከሆነ እሳቸው ምን ያህል አንብበው እንደሆነ ጥያቄ ውስጥ የሚከቱ ብዙዎች ናቸው። ሰላም ጤና ይስጥልኝ የተከበራችሁ አድማጮች፣ እንደምን ሰንብታችኋል? እንግዳ ይዤ ቀርቤያለሁ። እንግዳዬም የቄሮ የቦርድ ምክትል ሊቀመንበር አቶ ታዲዮስ ጋራ የማደርገውን ውይይት እንድትከታተሉ ጋብዛለሁ። የጀመርኩትን የሽኩር ጀማል ዜማ ከፍጻሜ አበቃ ደርስና እመለሳለሁ። መልካም ቆይታ።
Jabaannee jabarraannaa, tokkoomnee ifatti baanaa, tokkoomnee ifatti baanaa. Nu baasii fitee sanatti, hin hafin gadoo kanatti, hin hafin gadoo kanatti. Dhugaa keenya dhoksanii, dharaan of agarsiisanii, dharaan of agarsiisanii. Hammaatee baay'ee dukkanii, bari'uuf ta'a guyyaanii, bari'uuf ta'a guyyaanii. Bitaa mirgaan nutti duulanis numa deemna jilba hin laafne. Osoo gargar nu dhiibanii waliin jirra addaan hin hafne. Bitaa mirgaan nutti duulanis numa deemna jilba laafne. Osoo gargar nu dhiibanii waliin jirra addaan hin hafne. Gadaa qubee gadaa ijaarsaa, xiqqaa guddaan suma faarsaa, xiqqaa guddaan suma faarsaa. Hidda gad fagoo Oromummaa, eenyuyyuu hin jiru gonkumaa, eenyuyyuu hin jiru gonkumaa. Gadaa qubee gadaa ijaarsaa, xiqqaa guddaan suma faarsaa, xiqqaa guddaan suma faarsaa. Hidda gad fagoo Oromummaa, eenyuyyuu hin jiru gonkumaa, eenyuyyuu hin jiru gonkumaa.
ተወዳጁን ድምፃዊ ሽኩሪ ጀማልን ከልብ እናመሰግናለን። ዘመቱብን ከግራ ቀኝ እያለ አቀንቅኗል። በእውነት ተወዳጅ ድምፃዊ ነው። እንግዳዬ አቶ ታዲዮስ አብዲሳ ለቃለ መጠይቁ ፈቃደኛ ሆነው ስለቀረቡ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ አቶ ታዲዮስ።
አመሰግናለሁ። እኔም ኢዮብ፣ እንዴት ነህ? ጤና ይስጥልኝ።
እግዚአብሔር ይመስገን ደህና ነኝ። እኔም እንግዲህ አቶ ታዲዮስ ወደ ውይይታችን እገባለሁ። እንደው ለመንደርደር ያህል በአሁኑ ወቅት ያው እናንተ የቄሮ Support International Group እዛ ውስጥ በኃላፊነት በምክትል ቦርድ ፕሬዝዳንትነት ወይም ኃላፊነት ያገለግላሉ። በአሁኑ ወቅት በአገር ቤት ያለው ህዝባዊ እንቅስቃሴ ቆሟል ማለት ይቻላል? ምክንያቱም በውጭ ያለው ዲያስፖራ እርስ በራሱ እየተባላ ስላለ ያ ምናልባት አሁን አገር ቤት እየተካሄደ ያለውን እንቅስቃሴ ጎድቶት አኮላሽቶት ቆሟል ማለት ይቻላል?
No፣ አይቻልም ነው ኢዮብ። በመጀመሪያም የቄሮ ቢሊሱማ ኦሮሞ አወቃቀርና መሰረቱ ኦሮሚያ ውስጥ እንዳለ የታወቀ ነው። ይሄ አደረጃጀት ከ12 ዓመት በላይ በሰንሰለት የተሳሰረ፣ በርካታ ሰዎች የሚሳተፉበት፣ ተማሪዎች፣ አስተማሪዎች፣ ታዋቂ ሰዎች በእቡ የተደራጀ የወጣቶች ንቅናቄ ነው። እንደሚታወቀው ይህንን የወጣቶች ንቅናቄ የመሰረተውም ያቋቋመውም የሚመራውም የኦሮሞ ነጻነት ግንባር ነው። ከዛ ውስጥ ታዲያ የሁለገብ ትግሉን ለማካሄድ፣ ለመምራት ብሎም ከዚህ ከፋሽስት ከሆነ ከወያኔ መንግስት የኦሮሞን ሕዝብ የባርነት ዘመን ለማብቃት አንዱ የተቋቋመው ቄሮ ቢሊሱማ ኦሮሞ ነው። ቄሮ ቢሊሱማ ኦሮሞ ሲሞቀው የማይሞቅ፣ ሲቀዘቅዘውም የማይኮማተር አካሄድ ያለው፣ በጫጫታም የማይደናገጥ ብቃት ያላቸው የኦሮሞ ተማሪዎችን እንዲሁም በርካታ ሰዎችን እያሳተፈ የሚያሳተፍ ስለሆነ ትግሉ አይቆምም። ትግሉ የተለያየ አካሄድን እየተጠቀመ ቅድም እንዳልኩት የኦሮሞን ሕዝብ የስልጣን ባለቤት ለማድረግ እየታገለ ነው ያለው ማለት ነው እና ትግሉ አይቆምም፣ ይቀጥላል። ግን የተለያየ አካሄዶችን እየተጠቀመ በርካታ የትግል ስልቶችን ተጠቅሞ የወያኔን backbone ለመስበር ወይም የጀርባ አጥንት ለመስበር እየታገለ ነው ያለው። ይሄ ባለፉት 10 ቀን እየተካሄደ ያለውም የኦሮሞ ወጣቶች ንቅናቄ ያንን ከዛ ያስቀጠለ፣ ያንንም እዛ ላይ ቆሞ ነው እንግዲህ ትግሉ እየተካሄደ ያለው። ስለዚህ ትግሉ ማንም ጮኸ ማንም ትግሉ ወደፊት እንጂ ወደኋላ የሚሄድ አይደለም። ከዚህም በፊትም ታስታውስ እንደሆነ በአንተው ራዲዮ ቀርቤ የዛሬ 5 ዓመት አካባቢ አንተም የጠየቅከኝ ጥያቄ ነበረ። ይህ ትግል ይቆማል ወይ ብለህ ነበረ። አንተም እንደምታስታውሰው አድማጮችም ወደኋላ ሄደው እንዲያዳምጡት የምፈልገው ነገር ምንድን ነው? ይህ ትግል ወደኋላ አይሄድም፣ ወደፊት ብቻ እየተጓዘ የኦሮሞ ልጆችን፣ የኦሮሞ የሚፈልገውን የኦሮሞ ሕዝብ ጥቅምን የሚያስከብር ስራ እየሰራ ነው ያለው። ለወደፊቱም ያንን ነው የሚያደርገው። በመጮህ ቢሆንማ ኖሮ ኦሮሚያ ይሄኔ ነፃ ወጥታ ነበረ። በጩኸት ሳይሆን የተረጋጋ ዓላማውን አንግቦ የሚሄድ የሚያስፈጽም ወጣትን መገንባት ተችሏል ማለት ነው እና የዛ ትሩፋት ነው ይሄ አሁን እያየ ነው ያለን።
እንደው ይሄ ጩኸት ከምን የመጣ ነው? እንደው ይሄንን ሰላማዊ ሰልፍስ እንደው አሁን አብዛኛው እንደው አሁን እንደው ለኦሮሞ ሕዝብ የተወሰነ ነገር ግልጽ የሆነ ያለ ይመስለኛል። ይሄንን ሰላማዊ ሰልፍ ባለቤት አልባ እንደሆነ ነው የሚነገረው። ግማሹ እኔ ነኝ የጠራሁት ይላል፣ ያኛው እኔ ነኝ የጠራሁት አልጠራሁም ምናምን የሚባል ነገር አለ። መልሶ ደግሞ የህወሓት security ዎች እንደጠሩት ተደርጎም የሚገለጽ ነገር አለ። እንደው ምን ይሉኛል እርስዎ? ምክንያቱም ኖት፣ ከቄሮች ጋር ይገናኛሉ። በእናንተ መካከል ነው ብዙ ነገሮች የሚተላለፉትና ይህ ሰላማዊ ሰልፍ እውነት የወያኔ እጅ አለበት?
አይደለም። አሁን በመጀመሪያ መጣራት ማጥራትም አጥርተንም ማለፍ ያለብን ነገር እነዚህ አሁን በአክቲቪስትነት ስም በውጭ ሀገር ለጠላት የሚሰሩ በሚዲያም አቋቁመው እኛንን ቄሮን እንመራዋለን ሲሉ በተደጋጋሚ ይሰማ ነበረ። እንግዲህ የእኛን ትንንሽ ወሬ እየቃረሙ፣ መቃረም ነው የምለው እኔ፣ ያችን ይዘው exaggerate አድርገው አጋግለው ለጥቅም ለገንዘብ ማግኛ ይጠቀሙበት ነበረ። እኛ ስራ እንጂ ለስም አይደለም የሚታገለው። እንደምታውቀው የኦሮሞ ነጻነት ግንባርም ሆነ ቄሮ ቢሊሱማ ኦሮሞ እየተራበ እየጎመዘዘው የሚጠጣው አጥቶ እየተቸገረ ነው ለኦሮሞ ሕዝብ የሚታገል ያለው። እነዚህ ሰዎች ደግሞ ያቺ የሚቃርሟትን ነገር divert በማድረግ የኦሮሞ ሕዝብ እሱ እንደቆመለት እነሱ እየታገሉለት እንደሆነ በፌስቡክ ነፃ እናውጣቸዋለን የሚል ፕሮፓጋንዳ እየነሱ ነው ያሉት ማለት ነው። እኛ ደግሞ ስራው የታወቀ ነው። መሀል ላይ የኦሮሞ ህዝብ ላይ ቆመን እየሰራን ስለሆነ ቄሮ ቢሊሱማ ኦሮሞ ያንን እያደረገው ስለሆነ መጀመሪያ ያንን የእነሱን የ information ወይ የመረጃ ምንጭ ማድረቅ ነበር የኛ ስራ የነበረው። ታስታውስ እንደሆነ የ2014ቱ እልቂት የተጠራው በፌስቡክ ነበረ። ያንንም ስህተት በመፈጸሙ ምክንያት በርካታ ወንድሞቻችን ከ162 በላይ አንተም እንደምታውቀው ወንድሞቻችንን በአንድ ቀን በወያኔ ጥይት እራት ሆነው አጥተናቸዋል። ያ ስህተት እንዳይደገም ነበረ በጣም በተረጋጋ መልክ ስንሰራበት የነበረው። በርካታ ጊዜ ይጠራ ነበረ። ምናልባት አይተህ ከሆነ የእኛኑ እግር ተከትለው ነው እነዚህ ሰዎች የሚጯጯሁት ማለት ነው። በሚዲያቸውም በፌስቡክም የሚጯጯሁት የእኛን ነገር አይተው ሰላዮች አስቀምጦ እኛ ውስጥ ያ ነገር አሁን ለአንዴና ለመጨረሻ ጊዜ ተወግዷል። ነገር ግን እነሱ አስቀምጠው ሰዎችን ያችን እየቃረሙ እኛ እናደርገዋለን ብለን በእቡ እየተደራጀን ወደ ስራ ስንገባ እነሱ ቀድመው ፌስቡካቸው ላይ ያወጡ ነበር። ያንን የመረጃ ማድረቅ ስራ በከፍተኛ በርብርብ አቆም ነው እና ባለፈው የ2 ቀን ከቤት ያለመውጣት የመንግስት ሰራተኞች ከኛ ጋር የሚሰሩ የሚተባበሩ ለኦሮሞ ሕዝብ የቆሙ ለሆዳቸው የማያድሩ የኛ ተከታዮቻችን ጥሪ ተላልፎላቸው ከቤት እንዳይወጡ ወያኔን የ2 ቀን የመቃወም ቤት ውስጥ የመቃወም ፕላን ነድፈን phase 2 ላይ ያንን ለህዝቡ አስተላልፈን ነበር። ያቺን አግኝተው የ5 ቀን ብለው 3 ቀን ጨምረውበት የ5 ቀን ብለው አወጡ። እኛ ግን የ2 ቀኑን target ኣችንን ስለመታን ያንን አቆምን፣ እንዲቆምም ተደረገ። አንተም በአንተ ሚዲያ ማስተላልፋት በተለያዩ ለኦሮሞ ህዝብ የቆሙ እውነተኛ ሚዲያዎች አስተላልፈን እናንተም ዘግባችሁበት የ2 ቀኑን target መተን አቁመናል። እነሱ ግን በፌስቡካቸው የጠሩት የ5 ቀን ነበረ። ያ የክስፈታቸው የመጀመሪያው መንደርደሪያ አንዱ እሱ ነበረ። በሁለተኛ እኛ እንግዲህ እንደምታውቀው የወንድሞቻችን እልቂት በቢሾፍቱ ላይ የተደረገው እልቂት አንደኛ ዓመት ለማክበር ነበረ ዝግጅት ሲደረግ የነበረው። ያው ምንድን ነው እንደምታውቀው ባንዲራ በመያዝ የእኛን መለያ የሆነውን የኦሮሞ ነጻነት ግንባር ወይም የኦሮሞ ባንዲራን በመያዝ ቲሸርቶችን በመልበስ ቢሾፍቱ ላይ ወንድሞቻችን ከ800 እስከ 1000 ያለቁበትን የወንድሞቻችንን ስሞች እያስታወስን ለማሰብ ነበረ። አባገዳዎች በፍጹም ይሄ ነገር አይሆንም ብለው ስለተናገሩ የእነሱን ቃል ሰምተን እነሱን አክብረን ተነጋግረን ያለት ላይደረግ ችሏል ማለት ነው። አክብረናቸው። ምክንያቱም ቄሮ የተመሰረተው እንደነገርኩ በኦሮሞ ሕዝብ ላይ ነው። የኦሮሞ ሕዝብ ሲወስን ቄሮም ከዛ ውጭ አይወጣም። ስለሆነም ያንን አቆምን። መልካ አቴቴ ላይ ዝግጅት ተጀመረ ማለት ነው። እነዚህ ሰዎች እራሳቸው በፌስቡካቸው ጭምር ሲዘግቡት ነበር ይሄንን ነገር።
እንዴት እንደተሰራ ሻማ ተሰፍቶ ቤት ውስጥ ቲሸርቶች በስንት መከራ እንዲገቡ ተደርጎ የኦሮሞ ሕዝብ ያንን እነሱ ሊያኮላሹት ወደ ጠላት መንገድ ወደ ኦፒዲኦ ካምፕ ሊወስዱት የነበረውን ትግል መንትፈው ከነሱ መንጋጋ ውስጥ ለማውጣት ነበረ ስራችን። ያም የቄሮ ቢሊሱማ ኦሮሞ ስኬት ነው፣ ስኬት ነው። ስለዚህ ያንን የነሱን ሸፍጥ ሴራ ለኦሮሞ ሕዝብ ማጋለጥ የቻልንበት ትልቁ የኛ ስራ ሆነ ማለት ነው። መልካ አቴቴ ላይ ህዝቡ ግልብጥ ብሎ አይተሃል። አንድ ነን፣ በሃይማኖት አንከፋፈልም፣ በአካባቢ አንከፋፈልም ብሎ ያንን እነሱ የሚያስቡትን የአንድ አካባቢ ሰው በሃይማኖት የተደራጁትን የሰበረ ስራ ነበረ ቄሮ ቢሊሱማ ኦሮሞ የሰራው ማለት ነው። እና እኛም ደግሞ ከዚህ ውጭ ሀገር በምንኖረው ያደረግነው አስተዋጽኦ አለ። ይሄ ትግል እንዲሳካላቸው፣ ይሄ ያሰቡት ዓላማ ከግብ እንዲደርስ ሌት ተቀን 24 ሰዓት ከነሱ ጎን ቆመን አብረን ስንሰራ ነበረ። ተሳክቶልናል። ይሄ የተጀመረው መልካ አቴቴ ላይ ኢሬቻ ላይ የተጀመረው እስካሁን ድረስ ቀጥሎ መላ ኦሮሚያ በርካታ ከተሞችን ያዳረሰ፣ ከፊንፊኔ በስተቀር ያልወጣበት ቦታ የለም። ኦሮሞ ሁሉም በተጠንቀቅ ነው ያለው። ወያኔ በቃን፣ ኦፒዲኦ በቃን፣ እናንተ የሰራችሁት የ27 ዓመት ግፍ አንረሳውም ብሎ የኦሮሞ ሕዝብ አሁንም ድረስ ለነጻነቱና ለመብቱ ቆሞ እየታገላቸው ነው ያለው ማለት ነው።
መልካም አቶ ታዲዮስ፣ እንደው ይሄ ሰላማዊ ሰልፍ በኦሮሚያ ውስጥ እየተካሄደ ባለበት ሰዓት በኦሮሚያ ውስጥ ያሉ ህዝቦችን ላይ በተለይ የሌላ ብሔር ተወላጅ ላይ ያነጣጠረ እንደሆነ ህወሓት እየገለጸ የአማራ ተወላጆች እጅግ ዘግናኝ በሆነ ኢሰብአዊ ድርጊቶች እየተፈጸሙ ይገኛሉ። ከዚህ በፊትም አክቲቪስቶቹ ይሄንን ሰላማዊ ሰልፍ የጠራው ቴሮሪስት ምንድነው መንግስት እንደሆነ እየገለጹ ነበር። ይሄ መንግስት ኦፒዲኦ ደግሞ በኦሮሚያ ውስጥ በዚህ ሰላማዊ ሰልፍ ላይ ከሌላ ቦታ የመጡ እያሉ የሚያሳዩት ነገር አለ። በተለይ ትናንትና በአምቦ ከተማ ላይ ሁለት ሰዎች ይዘዋል። ያ ልጅን እኔ ራሴ አውቀዋለሁ። አምቦ መናሪያ አካባቢ በሸክም የሚኖር፣ አንዳንድ ጊዜ አምቦ ሆቴል አካባቢ መኪና ሲመጣ ከባኮ ከወለጋ ሲመጣ ሻንጣ እያወረደ የሚኖር ሰው ነው። አሁን እንደ አሸባሪ ወይም ጥቃትን ሊያደርስ እንደገባ እንደ ሰላይ አድርጎ ማቅረብ ምን ያህልነት እንደው የፖለቲካ ኪሳራነትን ያሳያል? ሁለተኛ፣ ለምንስ በአሁን ሰዓት ሌላ ብሔረሰቦች ላይ ማነጣጠር አስፈለገ? የአክቲቪስቶችስ ይሄንን መረጃ እንደው እውነት ይኖረው ይሆን? እንዴት ያዩታል?
አንድ ነገር ልንገርህ። እነዚህ አሁን አክቲቪስቶች ነን ባዮች ኦፒዲኦ በውጭ ሀገር ልኳቸው ሊያስተምራቸው ብሎም ቢሳካላቸው ወደ ሀገር ውስጥ ተመልሰው የኦሮሞውን ሕዝብ በባርነት በትግሬ ስር እንዲተዳደር ለማድረግ ነው እቅዳቸው የነበረው። የ short term plan ኣቸው ኦሮሞ እየታገለ ያለውን አፉን ማስያዝ ነው። ደጋፊ መስለው፣ ተቆርቋሪ መስለው ኦሮሞ እያደረገ ያለው መንገድ የነጻነት ሽታ እንዲደበዝዝ ለማድረግ ነበረ ሌት ተቀን ሲሰሩ የነበሩት። ልመለስልህ። ይሄ አሁን የምታየው ፌስቡክ ላይና ድራማው መጀመሪያ ኦኤምኤን ላይ ወጥቶ ሲናገር የነበረው የኛው ጀግና ተብሎ የሚጠራው ጀዋር መሐመድ ወያኔ ነው የጠራው ብሎ ነግሮን ነበረ። በሁለተኛው ቀን ምን ተከሰተ? የምታየው በአጠቃላይ ፎቶዎች፣ picture ኦች፣ እነዚህ አሁን ሌት ተቀን እየተሸከሙ የሚኖሩ ምስኪን ወንድሞቻችንን እያነሱ፣ ፎቶ እያነሱ ወያኔ መጥራቱንና በህዝብ መካከል ጥል ለመፍጠር፣ ረብሻ ለመፍጠር የሚደረግ ነገር ነው አለ። እሱ ሚኔሶታ ቁጭ ብሎ እንዴት ሊያውቅ ቻለ? ወንድማችን ልብ በል። የኦሮሞ ህዝብም እንዲያውቅ የሚያስፈልገው ነገር በተናገረበት next day፣ በሚቀጥለው ቀን ነው ይሄ ነገር በተለያዩ ከተሞች አበሉ ተያዘ፣ እከሌ ተያዘ። የት ገቡ እነዛ የተያዙ ሰዎች? ከደቡብ መጡ የተባሉት እነዛ ስድስት ሰባት ሰዎች የት ነው ያሉት ዛሬ? ለምን ኦፒዲኦ ወደ ፍርድ፣ እንግዲህ በኢትዮጵያ ህግ መሰረት በ24 ሰዓት ውስጥ ፍርድ ቤት ማቅረብ አለባት ወንጀለኛን ሰው። እነዚህ ሰዎች 4-5 ቀን አልፎታል። የት አለ ፍርድ ቤት የቀረቡት? ልብ በል፣ ይሄ የውጭ አክቲቪስቶችና ኦፒዲኦ ትግሬዎች የሚሰሩትን በኦሮሞ ላይ እያላገጡ፣ በኦሮሞ ሕዝብ ትግል ላይ እያላገጡ ያሉትን የኦሮሞ ሕዝብ ማወቅ መቻል አለበት ማለት ነው። የዛ ድራማ ጫጫታ ነው በውጭ ዓለም አሁን የምታየው ያለው ማለት ነው። በዚህ ቄሮ ቢሊሱማ ኦሮሞ አይደነጋገርም። ወርቅ በእሳት ይፈተናል። የኦሮሞ ሕዝብም ትግሉን በደንብ ጠንቅቆ ያውቃል። ለማን እንደሚታገል የኦሮሞ ነጻነት ግንባር የታወቀ ነው። ቄሮ ቢሊሱማ ኦሮሞ መስራት እየቻሉ፣ ማግኘት እየቻሉ ለሆዳችን አናድርም ብለው ነው ሌት ተቀን ለኦሮሞ ሕዝብ እየታገሉ ያሉት፣ ህይወታቸውን መስዋዕትነት እየከፈሉ ያሉት። ስለዚህ እነዚህ አሁን ሚዲያ ይዘው ፈንድ እየተደረገላቸው፣ በኦፒዲዮ ፈንድ እየተደረጋል፣ በእነ ለማ መገርሳ ፈንድ እየተደረገላቸው አንድ ቃል የሚናገሩት ለማን ተመልከተው፣ አክቲቪስቱ ጀዋር መሐመድን ተመልከተው የሚናገረው። ልብ በል፣ አድማጮችም ልብ እንዲሉት የሚያስፈልገው ነገር ለማና ጀዋር መሐመድ የሚናገሩት አንድ ቃል ሆኗል። አሁን ኦቢኤን የሚያስተላልፈውና ኦኤምኤን የሚያስተላልፈው አንድ ነው ማለት ይቻላል። በሀገር ውስጥ ኦቢኤን፣ በውጭ ደግሞ ኦኤምኤን። እስቲ ይሄ ሁሉ ከተማ ውስጥ፣ ኦሮሚያ ውስጥ ያዳረሰ ችግሮች፣ ወንድሞቻችን በጥይት ሲገደሉ አንድ ቀን በቪዲዮ አስተላልፎ ያውቃል? ትናንትና ጅማ ላይ ኢሬቻ ተከብሯል። አንድ ቪዲዮ አይተሃል? አድማጮቻችንም እንዲያውቁት የምንፈልገው ይህንን ነው። ምንድን ነው የሚባለው? መከሬ በማር ለውሰው ሊያውጡን ይፈልጋሉ። እኛ ደግሞ ያንን አንውጥም። መሰረታችን ነጻነትን ነው የምንፈልገው። ይሄንን ፊት ለፊት የሚቆም ሰው ካለ በሂደት እንጋፈጠዋለን ብለን ነበር። የኦሮሞ ሕዝብ ይጎዳል፣ ትግሉን ይጎዳል ብለን ዝም ስንል የአሸናፊነት ምልክት ታይቷቸው እንቧ ከረዮ ማለት ጀመሩ። ያ ደግሞ በሂደት እያየው እየመጣ ነው። ልክ ጥቂቱ ሰዎች ሊነግዱ ወጥተው ከሰሩ እንደሚባሉት እነዚህ ሰዎችም በተለያየ ሀገር ፌስቡክ ላይ ተጥደው ኦሮሞ ኦሮሞ ቢሉ ኦሮሞ ያለው ኦሮሚያ ውስጥ ነው እንጂ ምንም ሊያደርጉ አይችሉም። ስለዚህ ያንን የኦሮሞ ሕዝብ አውቆ በአክቲቪስትነት ስም የኦሮሞን ሕዝብ ባርነት ለ27 ዓመታት እንዲቀጥል ወደፊት የሚደረገው ነገር በፍጹም ተቀባይነት የለውም። እኛም ይሄንን እንቃወማለን፣ እንታገላቸዋለንም እላለሁ።
መልካም አቶ ታዲዮስ፣ እስኪ በዜማ እረፍት እናርግና እንመልሳለን። ብዙ ኦሮሞዎች አንድ ነገር የሚናገሩት ግራ ገብቷቸው ደንግጠው ዝምታን የመረጡበት፣ በተለይም በአሁን ሰዓት የአክቲቪስቶችና አንዳንድ ኦሮሞች ጋር ግርታ ፈጥሯል ይላሉ። በአዲ ቢሊሱማ ኦሮሞና እንዲሁም በቄሮ ቢሊሱማ መካከል ያለው ልዩነት ምንድን ነው? መልካም ቆይታ፣ እንመለሳለን።
ተወዳጁን ድምፃዊ ቶሌራ ኢቴሳን ከልብ እናመሰግናለን ስለ ዜማው። አቶ ታዲዮስ፣ እንግዲህ በተለይ በአሁኑ ወቅት በአንዳንድ ኦሮሞዎች ዘንድ ግርታ የፈጠረ ነገር አለ። አክቲቪስቶችም አቶ ጀዋር መሐመድ ሲናገሩ እንደሰማናቸው ይሄንን 3 ዓመት እኛ ደክመን እንቅልፍ አጥተን በሰራነው፣ ትግሉን ለዚህ ባበቃነው አሁን መጥተው መበጥበጥ ፈለጉ የሚል ነገር አለ። አንዳንድ ኦሮሞዎች ደግሞ የሚናገሩት ቅናት ነው እንዲህ የሚያደርጋቸው የሚባል ነገር አለ። እናንተ ምን አስቀናችሁ? እነሱ ከሰሩ እናንተ ቅናት እንደዚህ አስክሯችሁ ህዝብን የምትበጠብጡበት ምክንያት ምንድን ነው? ለምን አስፈለገ?
እዮብ፣ ፖለቲካ ሲሰራ፣ የነጻነት ትግል ሲደረግ ቅናት ውስጡ የሚገባበት ነገር አይኖርም። Inspire ለማድረግ ደግሞ ወንድማችን የኋላ እንትና ትራካቸው የሚያሳየው ከሌላ ጎራ መምጣታቸውን ነው። ስለዚህ inspire የሚያደርጉን ነገር አይኖርም ማለት ነው። ነገር ግን መሰረት ያለው ትግል ቄሮ ቢሊሱማ ኦሮሞ ላለፉት 12 ዓመታት ከተመሰረተበት ጊዜ ጀምሮ ከፍተኛ የሆነ ስራ መስራቱን፣ በርካታ ኦሮሞዎችን ቁቤ ጄኔሬሽንን ማሳተፉና ትልቅ ስራ መሰራቱን የኦሮሞ ሕዝብም ያውቃል። የውጭ ሀገርም የሚኖረው የኦሮሞ ተወላጅ ያንን ሲከታተል መኖሩን የታወቀ ነው። ወደዚህ ወደ ባለፈው ሳምንት ልመለስልህና እኛ ለስም አይደለም የሚሰራው ይሄ ድርጅት። ለስምማ ቢሆን ኖሮ በተፈለገው መልኩ ቪዲዮም በአዶሾፕ ተሰርቶ ህዝቡ ለይስሙላ እንዲሰራ፣ እንዲያይ፣ እንዲመለከት ያደርግ ነበረ። ማንኛውም የኦሮሞ ታጋይ ለስሙ አይደለም የሚሰራው፣ ለነጻነት ይሰራል። አገሩን ከጠላት መንጋጋ ለማላቀቅ ይሰራል። ከዛ ውጪ ግን እኔ እወቁልኝ ልስራ ብሎ ያለበትም ጊዜ የለም፣ ስራው ራሱ ስለሚናገር። እነዚህ ሰዎች ግን ጥቂት ላይ ተመስርተው ብዙ እንደሰሩ ፕሮፓጋንዳ ሁሉ ጊዜ ይነዛሉ። ለምሳሌ ልበልህ፣ ጥቂት ጋዜጠኞች ይህንን ነገር አንቀበልም ብለው ሲለቁ ከዛ ድርጅት ወይም ከዛ ቴሌቪዥን ጣቢያ ጥቂቶች ቀርተዋል። አሁን ባለኝ መረጃ መሰረት ሶስት አራት ሰዎች ናቸው የቀሩት። እነዚህ የሚጽፏቸውን ነገር ሂድና እይ። ኦሮሞን አንድ ሊያመጣ ሳይሆን ኦሮሞን የሚከፋፍል፣ በአካባቢ የሚከፋፍል፣ ያልሆነ ያልተጨበጠ መረጃ ሲነዙ ነው የምታየው። ይሄ ምንድን ነው? ጅብን አንድ ጊዜ ውጋው ራሱን በራሱ በልቶ ይገላል ይባላል። እንደ ተወጋ ጅብ ነው የሆኑት። ለምን? በፊት የኦሮሞ ሕዝብ አያውቅም ብለው የፖለቲካ game ወይም የፖለቲካ መርዝ ሲረጩብን ነበር፣ ያልሆነ ነገር። የኦሮሞ ሕዝብ ግን ቀስ በቀስ ቄሮ ቢሊሱማ በሂደት smart way እነዚህን ሰዎች ከማህበረሰቡ የማውጣት ስራ ተሰርቷል። ያ ነገር ለምን ተነቃብን ብለው ነው ዛሬ አሁን እየተጯጯሁ ያሉት። ስለዚህ በቅናት መንፈስ ጥሩ ነገር የሚሰራ ሰው እንቀበላለን። ነገር ግን የጠላትን መንፈስ ይዘው የሚራመዱትን ሁል ጊዜ ከፊታቸው ሆነን እነሱንም ጭምር እንደምንታገል እነሱም እንዲያውቁት ያስፈልጋል። ከአሁን በኋላም የኦሮሞ ሕዝብ ይህንን ሚዲያና እነዚህ በአክቲቪስትነት ተደራጅተው ጥቂት ሰዎችን reject በማድረግ already ከማህበረሰብ ውስጥ ወጥተዋል። የኦሮሞ ሕዝብም አውቋቸዋል። ለማንም እንደሚሰሩ ግልጽ የታወቀ ነገር ነው። አሁን እኮ በቃ የሁለተኛው የኦፒዲዮ ቴሌቪዥን ጣቢያ ሆኗል። አላማቸው በጠቅላላ አልተሳካላቸውም። ስለዚህም ከዛ ከዚህ የሚጯጯሁት ነገር ብዙም ብዙም እኛ አንሰጠውም። ትግሉ ወደፊት እንዲራመድና የኦሮሞ ሕዝብ ለዘመናት ሲናፍቀው የነበረውን ነጻነት እንዲያገኝ ማድረግና መታገል ትልቅ ብቃትን ይጠይቃል። በፌስቡክ ላይ መጮህ ብቻ አይደለም ብቃት የሚጠይቀው። የተራበ ሰው ስታይ፣ ጠውልጎ ስታይ መራብን ይጠይቃል። ከንፈሩ የደረቀን ሰው ስታይ ላይ መጠማቱን አንተም ተጠምተህ ማየት አለብህ። የኦሮሞ ነጻነት ግንባር ታጋዮችም ቄሮ ብሊሱማ ኦሮሞዎችም ውስኪ እየጠጡ ሳይሆን ቆሻሻ ውሃ እየጠጡ፣ የጮማ እየቆረጡ ሳይሆን የደረቀ ቂጣ እየበሉ ነው የኦሮሞን ሕዝብ እያታገሉ እየታገሉ ያሉትና ማውራት እንደ መታገል ቀላል ወይ ከባድ አይሆንም። መታገል መራር ነው። ምን ይባላል? መራርን ያልቀመሰ ጣፋጭን ለማግኘት ያዳግተዋል አይደለም የሚባለው? መቼም መራርን ቀመሱትና ነው ጣፋጭ ላይ ዘለው የሄዱት። መራር ላይ ነን ያለነው። ጣፋጩ ግን የነጻነት ጉዞ ነውና ያንን የኦሮሞ ሕዝብ እንዲታገልና ለወደፊቱም በዚህ በበለጠ ደግሞ ቄሮ ቢሊሱማ ኦሮሞ ወደ አራተኛው phase ሲሸጋገር ተአምር ኦሮሚያ ላይ የምናይበት ይሆናል። ሌላው መዘንጋት የሌለበት ቄሮ ቢሊሱማ ኦሮሞም እንዳስታወቀው ይህ አሁን በብሔር ብሔረሰቦች ግጭት በተለይ ባለፈው መግለጫም ወጥቷል። አሁንም እኔ በዚህ ሚዲያ ላይ መናገር የምፈልገው በሶማሌ በኩል የተደረገው የኦፒዲዮና የወያኔ ስራ ነው ብለን ነው የምናምነው። የወያኔ ስራ እልቂት መፍጠር ነው፣ ብሔር ብሔረሰቦችን ማጋጨት ነው። ይህም ተሳክቶለት ለ27 አመት ዘልቋል። ለ28ኛው አመት ግን እንዲዘልቅ አንፈቅድም። የሶማሌና የኦሮሞ ወንድማማቾች ናቸው። ቋንቋ share እናደርጋለን። ባህላችን አንድ ነው። ይህ ጥቂቶች የፈጸሙት እንጂ የኦሮሞና የሶማሌን ሕዝብ የሚወክልም አይደለም። ዛሬ ደግሞ በተለይም ትላንትና አንተም እንደሰማው የኦሮሞ ሕዝብም እንደሚያውቀው በኢሉባቦር አካባቢ የተከሰተው በአማሮች ላይ የተከሰተው ነገር ፈጽሞ በቄሮ ቢሊሱማ ኦሮሞ አስተሳሰብ ወይም ደግሞ እኛም በ supporter ኦቹ ማለት ደጋፊዎቹ በ International ቄሮ Support Group ተቀባይነትም የለውም። በህዝብና ህዝብ መካከል ማስነሳት፣ ማጫረስ፣ ማጋደል ከፍተኛ ወንጀል ነው። ይህንንም እኛም reject እናደርጋለን፣ አንቀበለውም። ይህ ስራ የወያኔ ስራ ነው። ያንንም ደግሞ የሚደግፍ በነሱ ተመሳሳይ አይን ነው የምናያቸውና ይህንን የማንቀበለው መሆኑን ሌላውም የተቀረው ብሔር ብሔረሰብ እንዲያውቅና የኦሮሞ ህዝብም እንዲገነዘብ የማንንም ሀብት፣ የማንንም ንብረት፣ ማንንም መግደል ወንጀል ነው፣ ተቀባይነትም አይኖረውም። ስለዚህ ይህ የተደረገው በወያኔና ወያኔ፣ ኃላፊነቱንም የሚወስደው ወያኔና ኦፒዲኦ ናቸው ብለን ነው የምናምነው።
መልካም፣ የመጨረሻ ጥያቄ ላድርገው አቶ ታዲዮስ። ኦፒዲኦ በአሁን ባለው ቁመት የኦሮሞ ህዝብን ችግር መፍታት ይችላል? የኦሮሞ ህዝብን ለነጻነት ማብቃት ይችላል? ምክንያቱም በአሁን ሰዓት በውጭ ያለው የኦፒዲኦ ደጋፊዎች የሚሉት ምንድነው? ኦፒዲኦ በአሁኑ ወቅት ወታደር እያሰለጠነ ነው፣ ህወሓት ተንገዳግዷል፣ ስልጣኑን መረከብ ያለበት ኦፒዲኦ ነው፣ ልንረከብ ነው የሚል ነገር ከበሮ የሚመታ ነገር አለ። አንዳንድ ኦሮሞዎች ደግሞ የሚሉት ምንድነው? ኦፒዲኦ ስራ እየሰራ ስለሆነ ከኦነግ ኦፒዲኦ ይሻለናል፣ ኦነግ ስራ አልሰራም የሚሉት ነገር አለ። እንደው እንዴት ይገልጹታል? ኦፒዲኦ በአሁን ሰዓት በዚህ ቁመቱ የኦሮሞ ህዝብን ከችግር ሊያወጣ ይችላል ብለው ይገምታሉ? ውጭ ስላሉት ኦፒዲኦዎችስ ዘመቻ እየከፈቱ ስላሉት ምን ይሉኛል?
አይችልም፣ ፈጽሞ አይችልም፣ ብቃትም የለውም ነው የምልህ። አንድ ነገር መናገር የምፈልገው ነገር አለ። እነ ጁነዲ ሳዶ እኮ ስራቸውን ሊሰሩ ነው ወደ ውጭ ሀገር የተላኩት። በተጨባጭ እኛ እንደምናውቀው ከሆነ የኦኤምኤን ሚዲያ ዳይሬክተር ከኦፒዲኦ ጋራ ግንኙነት አለው ብለን ስንናገር የኦሮሞ ውጭ የሚኖረው ህዝብ አላመነንም ነበር። Promote የሚያደርገው ኦኤምኤን የተባለው ድርጅት መጀመሪያ እነ ጁነዲ ሳዶን ማቅረብ ነው። ሲቀጥል አባዱላ ገመዳን office ውስጥ ጠርቶ ማናገር ነው። ይሄም በተለያየ ሚዲያ ተለቋል። ያኔ ግን እኛ ስንል የኦሮሞ ውጭ የሚኖረው ህዝብ አላመነንም ነበረ። ሂደት ነበረው። ቀስ በቀስ እየመጡ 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 መጡና በአጠቃላይ ምን ሆነ? ኦፒዲኦ ውጭ ሀገር የላከችውን scholars መጠቀም ጀመረች። ይህ የሚያሳየው ወያኔ ማታ ማታ ትዕዛዝ ትሰጣለች፣ ኦፒዲኦ ወይም ኦህዴድ ያስፈጽማል።
ለኦሮሞ ህዝብ ሳይሆን ኦሮሞ ህዝብ ላይ እንዲሰራ ነው የተመሰረተው ኦፒዲኦ። አንድ ነገር መናገር እፈልጋለሁ። አንድ ሰው አንተ ቤት ይመጣል። ቁልፍ ካልሰጠው እንዴት ይገባል? የቱ ቦታ እንኳን እንደሚቀመጥ አያውቅም። ስለዚህ ኦፒዲኦ የተመሰረተችው በወያኔ ነው። ወያኔ ዛሬ ለማ መገርሳ የፈለገውን ቢናገር border ኡን ሲጥስ ግን ወስዳ ነው የምትቀረቅርበት። ወይም ደግሞ እሱም ያውቃል ያን ደረጃ ላይ ሊያልፍም አይችልም ማለት ነው። ስለዚህ የኦሮሞ ህዝብ ማወቅ ያለበት፣ የአንተ አድማጮችም ማወቅ ያለባቸው ነገር ወያኔ 24 ሰዓት ኦሮሞን እየገዛች፣ በገንዘብ እየደለለች፣ ስልጣን ላይ እነዚህ አዳዲስ ሰዎችን እያመጣች የኦሮሞን በተለያየ ጊዜ የተለያየ ሀሳብና ያልተጨበጡ ወሬዎችን እየነዛች ስልጣኑን ማራዘም ነው ስራዋ ወያኔ። ይህ በግልጽ ታይቷል። በግልጽ በሀገር ውስጥም በውጭም በግልጽ ታይቷል። የኦሮሞ ህዝብ ግን ማድረግ ያለበት ከወያኔ ወይም ከኦፒዲዮ አንዳችም አንዳችም ነገር እንዳይጠብቅ ነው። አባዱላ ገመዳ የዛሬ አመት የኦሮሞ ልጆች ሲገደሉ፣ እንደዛ ሲጨፈጨፉ፣ በጥይት ፊት ለፊት የውጭ ሚዲያዎች ባሉበት ሲገደሉ ለምን ያኔ resign አላደረግም? ለምን ያኔ አልለቀቀም? ለምን ዛሬ መልቀቅ አስፈለገ? እውነት አባዱላ ገመዳ ለቋል ከስልጣኑ? እውነት በረከት ስምዖን ከስልጣኑ ወርዷል? ከወረደ መቼ ተሰበሰቡና ወሰነ? ጥቃቅን ነገር ሳይቀር የወያኔ ስብሰባ ተደርጎ ይተላለፍ ነበር። ለምን ያ ነገር አልተደረገም? አየህ፣ አሁን የኦሮሞን ህዝብ አመፅ ለማቆም ሲቻላቸው ነው፣ የሚቻል አይመስለኝም። የተለያየ ፕሮፓጋንዳ መንዛት አለባቸው። የተለያየ ድራማ መስራት አለባቸው። አባዱላ ገመዳ ያለው ነገር አለ። ለድርጅቴ ታማኝ እሆናለሁ፣ እለቃለሁ አይደለም ያለው፣ ታማኝ እሆናለሁ ነው ያለው። ልብ በል፣ አፈ ጉባኤነቴን ለቃለሁ፣ ለድርጅቴ ግን ታማኝ እሆናለሁ ነው ያለው። እና እኔ በእኔ በኩል እነ አባዱላ ገመዳም እነዚህ ለቀቁ የተባሉትም ኦፒዲኦም ጭምር ለኦሮሞ ህዝብ ችግር፣ መከራ፣ ስቃይ እንጂ መፍትሄ ሊሆኑ አይችሉም። የኦሮሞ ህዝብ ያንን አውቆ ያንን ተገንዝቦ ለመብቱ ለነጻነቱ እንዲታገል፣ እንዲቆም፣ ይህንንም ትግል እንዲደግፍ ማድረግ አለበት። የጠዋትና የመጀመሪያው ትግላችን እየተቀጣጠለ የኦሮሞን ህዝብ መብትና ጥቅም ማስከበር ነውና ያንን ጎን ሆነው እንዲታገሉና እንዲያታግሉ ነው የኔ ጥሪ ማለቴ ነው።
አቶ ለማ መገርሳም ባለፈው ከአንድ ሚዲያ ጋር ውይይት ሲያደርጉ ይሄ ሰላማዊ ሰልፍ የሚጠራው ልማታችንን ለማደናቀፍ፣ አሁን የደረስንበትን ልማት አደናቅፈው ወደ ኋላ ሊመልሱን የሚሞክሩ ጸረ ኃይሎች ናቸው ሲሉ ነበረ። በባለፈው በእሬቻ በዓል ላይ የተገደሉት የኦሮሞ ልጆች ሐውልት ቆሞ እዛ ላይ ሲናገሩ ተሳ ያለቁ፣ በድንገት ያለቁ፣ ተረጋግጠው ያለቁ ተሳ እያለ ነው። ይሄ እንደዚህ አይነት አመራር ድፍረት የሌለው፣ በድፍረቱ ወጥቶ እውነቱን መናገር ካልቻለ የትኛው ልማት? የኦሮሞ አካባቢዎች በጭቃ እናት ምጥ ይዟት መውለድ ያልቻለችበት፣ አምቡላንስ ገብቶ አራስ ይዞ መውጣት ያልቻለበት፣ ብዙ ነገሮች ችግር ያለበት ኦሮሚያ ልማት እየተካሄደ ነው ብለው ፕሬዝዳንቱ መናገራቸው ከግምት ውስጥ ያስገባል። ውጭ ያሉትም ኦፒዲዎች በምን አይነት መነጽር፣ ምናልባት በተንሸዋረረ መነጽር መቼም ብዙ ጊዜ ሲታይ ዓለም ሰባራ ሆና ነው የምንመለከታትና በደህና መነጽር እንዲመለከቱ እኛም ጥሪያችንን እናስተላልፋለን። አቶ ታዲዮስ አብዲሳ ከሰይፈ ነበልባል ራዲዮ ጋር ስለነበሮት ቆይታ በአድማጮቼና እንዲሁም በዝግጅት ክፍሉ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። በሌላ ጊዜ ደግመን እንገናኛለን። ተወዳጁ ድምፃዊ ሃጫሉ ሁንዴሳ ጅራ እያለ ባቀነቀነው ዜማ እንሰነባበታለን። አቶ ታዲዮስ።
እኔም አመሰግናለሁ። በመጨረሻ ላይ ምንድን ነው፣ ይሄ ትግል ሁሌም ቢሆን በኦሮሞ ሕዝብ ላይ የቆመ ነው። የአንተም አድማጮችም ሆነ በውጭ ሀገር ያሉ የኦሮሞ ተወላጆች ከ International ቄሮ Support Group ን በመደገፍ ቄሮ ቢሊሱማ ጎን እንዲቆሙ፣ እንዲሁም ደግሞ ከተለያዩ ቦታ ያልሆነ መረጃዎችን ሲሰሙ ያንን ልብ ብለው እንዲመረምሩ፣ እንዲያዩ፣ እንዲከታተሉ፣ በንቃት ደግሞ ተሳትፏቸውን እንዲያደርጉ ጥሪያችንን እናስተላልፋለን። ኦሮሞ ብልሃት ያውቃል፣ ማን እንደሚታገልለት ያውቃል። ያንን በተግባር ደግሞ የሚያሳየው ይህ ድርጅት ነው። ከሱ ጎን ቆመው ትግላችንን ፍጻሜ እንድናደርስና እኛም እንደ ሰው አገራችን ገብተን እንድንኖር፣ የኦሮሞ ሕዝብም በደስታና በፍቅር ከተለያዩ ብሔር ብሔረሰቦች ጋራ በአንድነት ቆሞ እንዲኖር፣ ተከብሮ አክብሮ እንዲኖር ነው የሚታገለው፣ የምንታገለው። ስለዚህ ያንተም አድማጮች ከዚህ ድርጅት ጋር እንዲቆሙና ችግርም ካለ ችግሩን እየነቀሱ እያወጡ በጋራ የነጻነቱን ትግል ለወደፊት ወደፊት እየመራን እንድናቀጣጥለው መልእክቴን አስተላልፋለሁ። ኢዮብ፣ ሁልጊዜም ቢሆን ለዚህ ህዝብ የምታደርገውን ስራ እናደንቃለን፣ እናመሰግናለን። በዚሁ ግፋበት እላለሁ። አመሰግናለሁ።
አመሰግናለሁ። በተለይ በአማራ ወንድሞቻችን እንዲሁም በሌላ ብሔረሰብ ላይ እየተወሰደ ያለውን ጥቃት እናወግዛለን። ሰይፈ ነበልባል መራር ጥልቅ ሐዘን እንደተሰማን እንገልጻለን። በአማራ ወንድሞቻችን ላይ በግፍ በህወሓት ሰላዮች እየተካሄደ ያለውን የዘር ማጥፋት ዘመቻ ሁላችንም በጋራ ቆመን ልናውግዘው ይገባል። በኦሮሞ ስም የሚደረገው ጭፍጨፋ መቆም አለበት። ኦሮሞና አማራ መናበብ ሲጀምሩ ህወሓት የመደናበር ሁኔታ ስላለ ሁለቱን ለመነጣጠል የሚያደርገው ነገር ስራ ነው። በአማራ ወንድሞቻችን እህቶቻችን ላይ የሚደረገው ቅጥ ያጣ በደልና ግድያ መቆም አለበት እንላለን። እግዚአብሔር ይስጥልን። Jira Haacaaluu Hundeessaa.
Jirra, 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 jirra. Jirra, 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 jirra. Jirra bullee barii arguuf garaa nu bal'isee yaa nuyi, yaa nuyi, yaa nuyi, yaa waa irraanfachuuf, yaa waa irraanfachuuf, yaa waa irraanfachuuf, yaa nuyi, yaa waa irraanfachuuf, yaa nuyi, yaa waa irraanfachuuf, yaa nuyi, yaa waa irraanfachuuf, yaa nuyi. Tafkiidhaaf utaalchoo, yergoodhaaf miliqii, qaddee kuttee baaneef waayyuudhaaf rasaasa, allaattiidhaaf kochoo, allaattiidhaaf kochoo, qocaadhaaf dhagaacha, kennaa maaltu dida jirra hunda baacha, kennaa maaltu dida jirra hunda baacha. Jirra, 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 jirra. Jirra, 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 kun har'allee jirra. Yaa nuyi. Nan mammaaka nama mammaksisa, uumamni seera uumaa dabsee, raajii bara kanarraa jakaa erga bukkeen dhagaa cabsee. Nan mammaaka nama mammaksisa, raajii bara kana yaadama, boolla keessa teesse boolla qotti, dhaala baashee ilmoo rirmaayi. Shira Shiranii garaaf qalbii kiyya katanii akkan sirraa cituuf yaadanii maal godheen an sirraa citaa, maal godheen an sirraa citaa, si fudheen giincii koo lixaa, si fudheen gullisoo lixaa, si fudheen dadar koo lixaa, si fudheen shaallaa koo lixaa, si fudheen shukuutee lixaa, si fudheen sabbataa lixaa, si fudheen awwadaa lixaa. Shiran shiranii isaan nu doorsisanii akkan sirraa cituuf yaadanii maal godheen an sirraa cita, maal godheen an sirraa cita, si fudheen ajjee koo lixa, si fudheen sarboo koo lixa, horaa koon si lixa, si fudheen naqqamtee lixa, si fudheen machaaraa lixa, si fudheen shaashee koo lixa, si fudheen gudar koo lixa, si fudheen baabbichi koo lixa, si fudheen najjoo koo lixa, si fudheen ammayya lixa. Jirra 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 bullee barii arguuf garaa nu bal'ise yaanuyi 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 yaa waa irraanfachuuf, yaa waa irraanfachuuf, yaa waa irraanfachuuf yaanuyi, yaa waa irraanfachuuf yaanuyi, yaa waa irraanfachuuf yaanuyi, yaa waa irraanfachuuf yaanuyi. Baay'inni rakkoodha furmaata mataansaa harreen baadiyyaa taati harree diida qambar sadii cabseet, qambar sadii cabseet qotiyyoon gafarsaa hammeenyulee mataas injiraan ajjeesa, hammeenyulee mataas injiraan ajjeesa. Jirra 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 kun har'allee jirra. Kana mammaksisa uumamni seera uumaa dabsee mul'ata deeminaan jedha dukkana dukkana tibse. Mammaa kana mammaksisa raajii bara kana yaadama boolla keessa teesse boolla qotti dhaala baashee ilmoo rirmaayi. Shiranii garaaf qalbii kiyya hatanii akkan sirraa cituuf yaadanii maal godheen an sirraa cita, maal godheen an sirraa cita, si fudheen meettaa koo lixa, si fudheen horroo koo lixa, si fudheen waliisoo lixa, si fudheen ginniir koo lixa, si fudheen roobee koo lixa, si fudheen dhimman koo lixa, si fudheen sulultaa lixa. Shiranii isaan nu doorsisanii akka sirraa cituuf yaadanii maal godheen an sirraa cita, maal godheen an sirraa cita, si fudheen dodolaa lixa, si fudheen beekii koo lixa, si fudheen jalduu koo lixa, si fudheen maqii koo lixa, si fudheen gaaleessa lixa, cuqqaalaa koo lixa, si fudheen gindoo koo lixa.
Kai kai qeerroo, kai kai qeerroo, kai kai qeerroo, kai kai qeerroo, kai
በኦሮሚያ ክልል እየተደረገ ያለው ህዝባዊ እንቅስቃሴ ያስደነበረው ህወሓት የሚይዘውና የሚጨብጠው አጥቶ 10 ጊዜ እየቀበጣጠረ ይገኛል። የዘመኑ ሹማምንቶች አሁንም አገር ቤት ውስጥ ያሉ የኦፒዶ አባላትና አመራር አዲስ ኦፒዶዎችን በውጭ አገር መልምለው የተለያየ ነገር እያስደረጉ ይገኛል። በተለይም አገር ቤት ያሉ የኦፒዶ ባለስልጣናቶች የተለያዩ ብሔረሰቦች ላይ ጥቃት እንዲፈጸም እያደረጉ ይገኛል የሚሉ በርከት ብለዋል። ዛሬም በአምቦ ከተማ ሰላዮች ተያዙ የተባሉት ወጣቶች ከዚህ በፊት ረጅም ዓመት በአምቦ ምድር የኖሩ፣ በሸክም አገልግሎት ህዝቡን ሲያገለግሉ የነበሩ ወጣቶች እንደ አሸባሪ ወይም ረብሻ ቀስቃሽ አይነት ተደርገው እየታሰሩ ይገኛሉ። ኦሮሚያ በኦሮሞ ህዝብ ብቻ የተሞላ ለማስመሰል ህወሓት እየቆረጠ እየተነሳም ይገኛል። ሰላም ጤና ይስጥልኝ፣ እንደምን ውላችኋል? ከእንግዳዬ ጋር የማደርገውን ቆይታ እንድትከታተሉ ጋብዛለሁ። ዛሬ እንግዳዬ አቶ ኦዳ ጣሴ ይሆናሉ። በኦሮሚያ ክልል ውስጥ ስለተካሄደው ነገር ከእሳቸው ጋር ቆይታ አደርጋለሁ። ከይከይ ቄሮ።
Har'a nu buqqaasu dabalamee irratti mirgi nu mulqamee maqaan nu haqamee nu falmata dabnaa kan bir dabalamee nu falmata dabnaa kan bir dabalamee keenyumaan nu gorsee hidhannoon nu goobsee diina keenyaaf tumsee nu gabroonfachiisee dur qawwee qofaanii dirqamnee bortatti mirga abbaa biyyummaa mulqamnee dirreetti Oromiyaan keenya kaleessa irraa boru kan nutti wadaatu abbaan biraan jiru kan nutti wadaatu abbaan biraan jiru kan nutti wadaatu abbaan biraan jiru kan nutti wadaatu abbaan biraan jiru. Wantaani kaayan erga nama dhibe dhaabbinaan gabuusu. Katama diriiru galiinuu kan kufne cirrachaan hirkisu. Dabartee guddoo taakkarra guddoo nutu walii galee. Karabbiin godhi nama seenaa hin qabne kasammuu nokkole.
ተወዳጁን ድምፃዊ ዳዊት መኮንን ስለ ዜማው ከልብ እናመሰግናለን። እንግዳዬ አቶ ኦዳ ጣሴ ለቃለ መጠይቁ ፈቃደኛ ሆነው ስለቀረቡ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። አቶ ኦዳ፣ እንግዲህ ከኮራ ሰባ በኋላ አዲስ የስልጣን እርከን እንዳገኙ አውቃለሁ። እስኪ ለአድማጭ የስልጣኖትን እርከን፣ የስራ ኃላፊነቶን ለአድማጭ ይግለጹ እስኪ።
መልካም። በመጀመሪያ አመሰግናለሁ ጋበዝከኝ። እኔም እዚህ ላይ መጥቼ አንዳንድ ነገሮች እንድካፈል ማድረግህ በጣም ደስ የሚል ነው። ከዛ አልፎ እንግዲህ ያው እኔ ስሜን ተናግረኸዋል። ለማንኛውም ግን በአሁኑ ጊዜ የኢንፎርሜሽን ክፍል ኃላፊ በመሆን የተመደብኩ ነኝ።
መልካም አቶ ኦዳ፣ ድምጾትን ከፍ ያድርጉልኝ። ወደ ጥያቄ አመራለሁ። አቶ ኦዳ፣ እንግዲህ እንደሚታወቀው በኦሮሚያ ውስጥ ያለው ህዝባዊ አመጽ ተከትሎም በኦሮሚያ ውስጥ የተለያየ ብሔረሰቦች በግፍ እየተገደሉ፣ እየተደበደቡ፣ ንብረታቸው እየወደመ ይገኛል። እንደው አጠቃለው ይህ እንቅስቃሴ በኦሮሚያ ክልል ውስጥ ያሉትን የሌላ ብሔረሰቦች የማጽዳት ይሆን? የኦሮሞ ነጻነት ግንባር አቋም ይሄንን ይከተላል? ለህዝቦት ለተቀራውም ህዝብ እንዲገልጹ ፈልጋለሁ።
በመጀመሪያ የኦሮሞ ህዝብ ንቅናቄና የቄሮ ንቅናቄ ራሱ የሌላውን ህዝብ ለመጉዳት ወይንም እንዳልከው ችግር ላይ ለማድረስ ሳይሆን የራሱን እድል በራሱ የመወሰን የራሱ መብት ጥያቄዎችን እያቀረበ ነው ያለው። ከዛም አልፎ እንዲያውም በአሁኑ ጊዜ ቄሮዎች ጥሪ አስተላልፎ ሌሎችን ብሔር ብሔረሰቦች በአካባቢ ያሉት ሁሉ እነሱ በሚያደርጉት ትግል እንዲታገሉ፣ እንደነሱ እንዲታገሉ፣ ከእነሱ ጋራ አብረው ንቅናቄውን እንዲያፋፍሙ ጥሪ አድርገዋል። ከዛም አልፎ ራሳቸውም በየአካባቢ የሚደረገው ትግል ውስጥ ወይ ደግሞ ሰላማዊ ሰልፍ ውስጥ በመካፈል በእውን ያሳዩበት ጊዜ ነው። የማንንም መብት አለመንካታቸውን፣ ለማንንም መብት እንደማይረግጡ በእውን ያሳዩበት ጊዜ ነው። እንዳውም በአሁኑ ጊዜ በሚደረገው ሰልፍ ውስጥ ብሔር ብሔረሰቦች በአካባቢ ያሉና ኦሮሚያ ውስጥ ያሉት የተሳተፉበት ስለሆነ ይሄ አሉባልታና የሌለ ፕሮፓጋንዳ ቦታ የለውም እኛ እንደምናስበው። ስለዚህ የትግላችንም ሆነ የቄሮ ንቅናቄ በተግባር ያሳየበት ጊዜ ነው። እንዳውም ከዛ አልፎ ተርፎ የሌሎች ህዝቦችና ብሔር ብሔረሰቦች አጋር መሆናቸውን ያስመሰክሩበት ጊዜ ነው ያለ ነው።
መልካም አቶ ኦዳ፣ እንግዲህ እንደሚታወቀው ያው በአሁኑ ሰዓት ኦሮሚያ ውስጥ የተዳፈነ እሳት አለ። ያ እሳት እየተንቀለቀለ ይገኛል። እንደሚታወቀው ህወሓት ረጅም ዓመት የኖሩትን፣ ለምሳሌ ዛሬ ባምቦ ከተማ ውስጥ በሸክም አገልግሎት ሲያገለግል የነበረ እኔ ራሴ የማውቀው ወጣት፣ የሌላ ብሔር ተወላጅ፣ እንደ ሰላይ ተቆጥሮ በፖሊሶች እየተጎተተ በኦፒዲኦ ደጋፊዎች በሀጀብ አድርገው አጅበውት እየዘፈኑበት ሲያሳዩን ውለዋል። እንደዚህ አይነት ድርጊትን የኦሮሞ ነጻነት ግንባር እንዲሁም ቄሮ እንዴት ማውገዝና ሌላውን ህዝብ ከጎን ማስቆም፣ የወያኔን ድራማ፣ የወያኔን ሴራ ማጋለጥ እንዴት ይቻላል? ለህዝቦት የሚያስተላልፉት መልእክት ምንድን ነው? ለተቀራው ህዝብስ ጥሪ የሚያደርጉት ነገር ካለ?
በእውነቱ ኢዮብ፣ በኦሮሞ ህዝብ ንቅናቄና በቄሮ ንቅናቄ ላይ እየተሸረበ ያለው ደባ ወደር የሌለው ነው። ይህንንም በየጊዜው እያጋለጥን ነው። ቄሮም ራሱ በልሳናቸው በተለያየ መድረክ እያሰሙት ነው ያለው። ህዝቡንም እየቀሰቀሱ ነው ያለው። የሆነ ሆኖ በአሁኑ ጊዜ ወያኔና የእነሱ ተከታዮች ቱቱላቸውን የሚነፉት አንድ የኦሮሞ ንቅናቄ ወይንም ደግሞ የቄሮ ንቅናቄ ጠላት ነው የጠራው ከሚሉት አንዱ ነው። ያው እኛ እንደምናውቀው የእነሱ ጠላት ጠላ እነሱ የሚሉት ያው እኛኑ ነው፣ ቄሮን ነው። የሚገርመው ነገር ደግሞ በአሁኑ ጊዜ አክቲቪስት ብለው ራሳቸውን አንድ የኦሮሞ ህዝብ ጭፍጨፋ ላይ፣ እስር ላይ፣ ሰቆቃ ውስጥ በተግባር የተሳተፉ በአሁኑ ጊዜ ውጭ ሀገር የሚገኙ መሆናቸውን እናውቃለን። በሁለተኛ ደረጃ ደግሞ በኢንቨስትመንት እና በተለያየ መንገድ የኦሮሞን ህዝብ በማፈናቀል ላይ በተደረገው የወያኔና የኦፒዲኦ ዘመቻ የተሳተፉ መሆናቸው እና ይህ ሁኔታ ከተጋለጠ፣ ይህ ሁኔታ በአሁኑ ባለው ንቅናቄ ግብ መድረክ የሚገታ ከሆነ የታሪክና እንዳውም የሕግ ጥያቄ እንዳለባቸው የሚያውቁ ሰዎች ይህን ነገር እንዳይደረግ ከመፈለግ የተነሳ የሚሸርቡት ሴራ መሆኑን እናውቃለን። ሶስተኛ ደረጃ ደግሞ በ scholarship እና በአንዳንድ ነገሮች ወያኔና ኦፒዲኦ ውጭ ሀገር የላካቸው መሆናቸውን እናውቃለን። ስለዚህ ህዝባችንን በእኛ በኩል አባሎታችንን፣ ደጋፊዎቻችንን፣ እንደውም በጠቅላላ ህዝቡ ከእንደዚህ አይነት ሁኔታ እንዲቆጠቡ፣ በተለይም ደግሞ በንቃት ራሳቸውን እንዲጠብቁ እያደረግን ነው። አሁን ዛሬ ቅዳም ቅድም ያልከው አንድ ምሳሌ ነው።
ከዛም አልፎ ፎሌ ብሎ ኦፒዲኦ የወጣቶችን የማደራጀት፣ ብዙ ገንዘብ የመስጠትና አዳዲስ መኪና ሸልሞ በየአካባቢው የመላክ ሁኔታም እየታየበት ጊዜ ነው። እዚህ ሀገርም ቄሮን በፌስቡክ እና በተለያየ መንገዶች ትዕዛዝ ማስተላለፍ እና ቄሮን ንቅናቄ የመግታት ባለመቻላቸው ቄሮ ኦሮሞ ብለው ራሳቸውን እየሰየሙ የተለያዩ lumpens ወይ ደግሞ በተለያየ መንገድ ያሉትን ሰዎች ያሳተፉ፣ አንድ በዚህ ንቅናቄ ውስጥ ሰላማዊ ሰልፍ ውስጥ የተሳተፉትን ሰዎች ፎቶቸውን ለወያኔ መስጠት፣ ለኦፒዲኦ መስጠት፣ ይሄ ሁሉ እየተደረገና እየተደረገ ያለው ሁኔታ ነው። ይህንን እንግዲህ ያው የትግል የሚያመጣው መሆኑን አውቀው ቄሮዎችን በጥንቃቄ እየጠበቁት ነው። በጥንቃቄ ትግላቸውን እያካሄዱ ነው። ዋናው ነገር ግን እነዚህ ሰዎች ምንም ቢያደርጉ ምንም የነሱን ንቅናቄ ሊቀለብሱ እንደማይችሉ ሙሉ ለሙሉ እያረጋገጡ ከቀን ወደ ቀን ትግላቸው እየሰፋና በጥንካሬ ከእነሱ አልፎ ወያኔን እያንበረከከ መሆኑን በግልጽ እየታየ ነው። ከዚህ የማይማሩ ከሆነ እንግዲህ ያው እነሱም ወደ ጠላት እንደሚገቡ የታወቀ ነው። ስለዚህ በአሁኑ ጊዜ እንዳውም በኦሮሞ ውስጥ አንድ ንግግር አለ። Karaan sobaan dabran gala nama dhiba የሚሉት ነገር አለ እና በማታለል እና በተለያየ መንገዶች የሚያልፉት መንገድ ስትመለስ ይከብድሃል የሚል ነገር አለ ማለት ነው። ስለዚህ አሁን እዛ ደረጃ ደርሰዋል፣ እየተጋለጡ ነው። የኦሮሞ ሕዝብ እና የንቅናቄው ማን ማን እንደሆነ ያወቀበት ጊዜ ነው ያለው። ስለዚህ የትግሉን ያፋፍመዋል እንጂ የሚያዳክም ወይም ወደኋላ የሚቀለብስ ነገር አይደለም ብዬ ነው የማምነው። አሁን እንግዲህ በአሁኑ ያው እንደምታየው እስከዚህ በተለያየ መንገድ በፌስቡክ ላይ እንደምታየው በተለያየ ሚዲያ ላይ፣ አንድ ሚዲያ ነው actually፣ እንደምታየው ያው አልፎ እኛ ኦፒዲኦ ነን፣ እገሌ ነው ነጻ የሚያወጣን ምናምን ብሎ እስከ መናገር ደረጃ የደረሰ ነው። ያ እገሌ ነጻ የሚያወጣቸው ከሆነ እስከ ዛሬ ድረስ የት አለ ነው? እንዳውም ያ እገሌ እነሱ የሚሉት ለማ መገርሳና አባዱላ፣ በተለይ ለማ መገርሳ በወያኔ ደህንነት ውስጥ ሲሳተፍና በህዝቡ ሰቆቃ ውስጥ እጅ ያለው ሰው እና አሁን በዛ ደረጃ እሱን የማሞገስ ሁኔታዎችን እያሳዩ ነው ያሉት። የሆነ ሆኖ የተነቃባቸው ነው። ስለዚህ እኛም በጥንቃቄ በንቃት እንጠብቀዋለን፣ እናጋልጣለን። እንደ ታጋዮች በመሆናችን መጠን ደግሞ በሚያስፈልገው መንገድ እንታገላቸዋለን።
እንደው ቀደም ሲያነሱ በዚህ በጭፍጨፋው ላይ እጃቸው እንዳለ የሚል ነገር ገልጸዋል። ምን ማለት ይሆን? የትኛው ጭፍጨፋ ላይ?
ያ ማለት እንግዲህ በኦሮሞ ሕዝብ ላይ እና በኦሮሞ ሕዝብ ንቅናቄ ላይ የሚደረገው ጭፍጨፋ ዛሬ የተጀመረ አይደለም። In fact አንዱን አካል ብቻ ብንመለከት፣ ለምሳሌ የቄሮ ንቅናቄ ብንመለከት፣ የቄሮ ንቅናቄ በ2005 የተጠራ ንቅናቄ ነው። በሂደት ውስጥ ብዙ ጉዳት ደርሶ ብዙ እስር፣ ግድያ፣ ከሀገር መፈናቀልና በተለያየ መንገድ ብዙ ነገር ደርሶበት እዚህ ደረጃ የደረሰ ንቅናቄ ነው። ይህ ንቅናቄ እንግዲህ አሁን የምልህ እንግዲህ በዚህ ውስጥ ያሉ በሚደረገው ሰቆቃና ግድያ፣ እስር ውስጥ ተካፋይ የሆኑ ብዙ ብዙዎች አሉ። ከነዛ ውስጥ በአሁኑ ጊዜ በየአካባቢው ወያኔን ስርዓት ለማራዘምና የኦፒዲዮን ተገዢነት ቦታ ከፍተኛ ቦታ እንዲያገኝ ለማድረግ በየአካባቢው የተሰማሩ ይገኙበታል ማለት ነው። So ስም ለመጥቀስ አልፈልግም፣ ግን አብዛኛዎቹ እንደዛ ናቸው ማለት ነው። ማለቴም እንግዲህ ያው በጭፍጨፋ ውስጥ የተሳተፉ ናቸው። በደህንነት ውስጥ፣ በተለያየ በፖሊስ በተለያየ መንገድ ተሳትፈው ሁኔታው አመቺ ሳይሆንላቸው ሲቀርና በተለያየ እድል ወይንም ደግሞ ወያኔ ራሱ ወይም ኦፒዲኦ ራሱ እንደ መካሻ ወደ ውጭ ያወጣቸው ሰዎች ናቸው። ያንን ማለት ነው።
መልካም፣ እንግዲህ በተለይ አሁን በ social media ው ላይም በተለያየ አክቲቪስቶች ጋርም ስንመለከት ኦፒዲኦ በአሁኑ ሰዓት ህወሓትን አንቆት ይዞት፣ ህወሓትን ወደታች ይዞ ኦፒዲኦ ተለውጦ ያለ ነው። ኦፒዲኦ እየሰራ ይገኛል። ሰራዊት እያሰለጠነ ስለሚገኝ ህወሓትን በማሸነፍ ኦሮሚያን ነጻ የሚያወጣው ኦፒዲኦ ነው። ሸኔ ወይም አዲ ቢሊሱማ ኦሮሞ ምንም አይነት ስራ እየሰራ እንዳልሆነ ይገለጻል። በተለያየ ስብሰባዎች አዳራሹ ላይም የተለያየ ተቃውሞ እየገጠማችሁ ስብሰባው እስከ መቋረጥ ድረስ ደርሷል። እውነት ህወሓት ተዳክሟል? ኦፒዲኦ የበላይ ሆኗል ማለት ይቻላል? አቶ ለማ ለውጥ አምጥተዋል ማለትስ ይቻላል? አቶ ኦዳ።
በእውነቱ አቶ ለማ የስርዓቱ አካል ነው። አቶ ለማ በወያኔ የተገነባ ሰው ነው። ካለ ወያኔ ትዕዛዝና ተልዕኮ በስተቀር ምንም ነገር ሊያደርግ የማይችል ሰው ነው። ይህንን ማወቅ ራሱ አንድ እውቀት ነው። ሆኖ ሆኖ አቶ ለማ ውጪ ወጥቶ ህዝቡ የሚናገረውን ነገር መናገሩ ያንን ነገር ያስፈጽማል ማለት አይደለም። በጣም አንድ ነገር example ልስጥ። በአሁኑ ባለው እንቅስቃሴ especially በ2006 2006 በተደረገው 16 በተደረገው እንቅስቃሴ ውስጥ ወያኔዎች ከሸረቡት ሴራ አንዱ እነ አባዱላን እነ ለማ መገርሳን በየቦታው እየሄዱ ሽማግሌዎችን እንዲያነጋግሩ፣ ልጆቻቸውን እንዲይዙ፣ ከዛም አልፎ ተርፎ ደግሞ እነሱን እስር ቤት እንደሚያጉሩና ንብረታቸውም እንደሚዘረፍ ማስፈራራት ነበር። የህዝቡን አቋም በየቦታው ስላዩ አንዳንድ promise ኦችንም ማድረግ ነበረባቸው። ያ promise ሁሉ መጥቶ ለወያኔ ሲቀርብ ፉርሽ ሆነባቸው። ያ በእውነቱ አናዷቸዋል። የሆነ ሆኖ ወያኔ ስሩ ያላላቸውን በስተቀር የሚሰሩ ሰዎችም አይደሉም። የት ነበሩ? የት አሉ? ይሄ ሁሉ ህዝብ በወያኔ ደባ፣ በሶማሌ ልዩ ኃይል ከቤቱ ሲፈነቀል፣ ሲገደል፣ rape ሲደረግ የት ነበሩ? ሶማሌም እንደ ኦሮሞ አንድ ክልል ነው። ፌዴራሊዝም ከተባለ ማለት ነው። የት ነበሩ? So ይህንን እንኳን ማድረግ የማይችሉ ሰዎች፣ ከህዝቡን ከእስርና ከግድያ ለማዳን የማይችሉ ሰዎች እነሱ ናቸው ኦሮሞ ነጻ የሚወጡት ማለት ህልም ነው። በተለይ በተለይ በሰላማዊ መንገድ እንታገላለን ብለው እስር ቤት የታሰሩት እነ መረራ፣ እነ በቀለ ገርባን ማስወጣት የማይችሉ ሰዎች ዛሬ ኦሮሞን ነጻ ያወጣሉ ማለት ወይንም ኦሮሞን ህዝብ ወክሎ ይናገራሉ ማለት ህልም ነው። እንግዲህ ያው በማንኛውም አገር ውስጥ በማንኛውም ጊዜና ቦታ አንድ ንቅናቄ ሲደረግ የትናንሽ የሆኑ መብቶች መጠበቅ አለ። ከዛ ውስጥ አንዱ ነው። ወያኔ ዛሬ ውጥረት ውስጥ ነው ያለው። ውጥረት ውስጥ ስላለም አንዳንድ ነገሮችን መልቀቅ አለ። ያንን መጠቀምና አንዳንድ ነገሮችን መናገር አለ። ያውም እንዲናገሩ የተፈቀደላቸውን ነገሮች ብቻ ነው የሚናገሩት እንጂ ከዛ አልፎ ተርፎ ወጣ ብለው የኦሮሞ ንቅናቄ ወይም ደግሞ የቄሮ ቢሊሱማ ንቅናቄ ትክክል ነው፣ የጥያቄያቸው ሙሉ ለሙሉ እንደግፋለን፣ መደገፍና ትክክል ነው ማለት ብቻ ሳይሆን ደግሞ በስራ እንዲተገበር ያደረጉት ነገር ምንም ነገር የለም። እንዳውም አሁን ቅድም እንዳልኩት የተለያዩ ለምፐኖችን፣ የተለያዩ ስራ አጦችን በመሰብሰብ፣ ገንዘብ በመስጠት፣ አዳዲስ መኪና እንትን በማለት ቄሮዎችን በየቦታው እየፈለጉ እያሰሩ ነው ያሉት። የተገደሉም አሉ። So ታዲያ እነዚህ ናቸው ወይ የኦሮሞን ህዝብና የቄሮን ንቅናቄ የሚደግፉ? እነዚህ ናቸው ወይ ስለ ኦሮሞ ህዝብ ሰቆቃ አንድ ነገር ማድረግ የሚችሉ? ይህ እንግዲህ ያው ጥያቄውን ለአድማጮች እንተዋለን፣ መልሱን ለአድማጮች እንተዋለን። ግን በእኛ በኩል ሙሉ ለሙሉ ምንም ነገር የማያደርጉና በንቅናቄ ውስጥም ሆነ በማንኛውም የህዝቡ ጥያቄ ውስጥ ምንም ሚና የሌላቸው ናቸው። እነሱና ውጭ ያሉትም ደጋፊዎቻቸው ማለት ነው።
እንደው አቶ ዳ ከዚህ ጋር እንደው የጠየቅኩትን የተወሰነውን አልመለሱልኝም። አያይዤ አነሳለሁ ድጋሚ። አሁንም እየተባለ ያለው አንዳንድ ሰዎች የሚያነሱት ኦፒዲኦ ኃይል አለው፣ ሰራዊት እያሰለጠነ ነው። ሰንቀሌ ውስጥ በ300 400 የሚጠጋ ሰራዊት እንደ አዲስ እያሰለጠነ ይገኛል። ስለዚህ አሁን ይሄንን እንቅስቃሴ ካመለጠን ኦሮሞ ለሌላ ዓመት ባርነት ማዘጋጀት ነው የሚሆነው። አዲ ቢሊሱማ ኦሮሞ ምንም አይነት ስራ ስለማይሰራ፣ የወታደር ኃይልም ስለሌለው፣ አስመራ ተቀምጦ ስላለ ዋጋ ስለሌለው ይሄኛውን ኦፒዲኦን እንደ መሸጋገሪያ ማድረግ አለብን የሚሉ አለ። ሌላው እየጠየቅኩት የነበረው ቅድም በስብሰባ አዳራሽ ውስጥ የእናንተ አባሎች ስብሰባ በሚያደርጉበት ሰዓት ተቃውሞ እየገጠማችሁ ነው ያለው። ይሄ ምናልባት ተቃውሞ የእናንተ ስራ አለመስራት ይሆን? ሰዎች የሚያነሱት ስራ አይሰራም፣ አዲ ቢሊሱማ ስራ አይሰራም የሚባል ነገር አለ። ስለዚህ እስኪ አያይዘው ይመልሱልኝ። ከድርጅቶት ሰራዊት ጠንካራ ሰራዊት የለውም። የነገይቷን ኢትዮጵያ ወይም የነገይቷን ኦሮሚያ ለማስተዳደር ብቃት የለውም
መሰለ ኢዮብ፣ ኦፒዲኦ ጦር አሰለጠነ፣ ኦፒዲኦ እንዲህ ያደረገ፣ አሁን ኦፒዲዮን ለማሞካሸት የሚደረግ ነገር ነው፣ ለማንቆለጳጰስ የሚደረግ ነገር ነው። ኦፒዲኦ ድሮም ጦር ነበረው። የኦፒዲኦ ጦር የወያኔ ተግባር ትዕዛዞችን ተግባር ከማድረግ ውጪ ምንም መብት የሌለው ጦር ነው። ስለዚህ ኦፒዲኦ እንዲያደረገ እንዲያደረገ የሚባለው ነገር በእውነቱ አይመስልም። ቢመስል ኖሮ እስከ ዛሬም ድረስ ጦር ነበረው። በሶማሌ ክልል፣ ከሶማሌ ክልል መጥቶ ልዩ ፖሊስ ብሎ የኦሮሚያ መሬት ለመውሰድ፣ ህዝቡን ለመግደል፣ ለማፈናቀል እስከ ዛሬ ድረስ ጦርነት ሲከፈትባቸው የት ነበሩ? ጥያቄው እዛ ላይ ነው። አሁን ደግሞ ኦፒዲኦ የሚያዘጋጀው ጦር የኦሮሞን ህዝብ ለማፈንና የወያኔ ተገዢ፣ ዘላለማዊ ተገዢ ለማድረግ ካልሆነ በስተቀር የኦሮሞን ህዝብ ጥያቄ ለመመለስ ወይንም ደግሞ ምላሽ እንዲያደርግ ለመታገል የሚቋቋም ጦር እንዳልሆነ 100% እኛ እናውቀዋለን። ይሄ አንድ ነው። ሁለተኛ ነገር ደግሞ ያው በየአንድ ቦታ ዛሬ የተሰማ ስብሰባ እኛ ባደረግንበት ቦታ ላይ ትንሽ ሁከት እንደነበረ ነው። ያም በጣም በጥቂት ሰዎች ጩኸት የማሰማት ሁኔታ የተደረገ ነገር ነው። ይህ እንግዲህ በማንኛውም ጊዜና በማንኛውም ቦታ ሊደረግ የሚችል ነገር ነው። ግን እኛ በምናደርጓቸው ስብሰባዎች 99% እንዲህ አይነት ነገር አይፈጠርም። ምክንያቱም በአብዛኛው የሚሳተፉት አባሎቻችን ናቸው። የሚሳተፉት ደግሞ በአብዛኛው ደግሞ የሚሳተፉት ደጋፊዎቻችን ናቸው። እነዚህ ሆነ ብለው የሆነ ተልዕኮ ያላቸው፣ ያው ከአሁኑ ባለው የሚካሄደው ሁኔታ ላይ ማጣመር ይቻላል ወይም ማያያዝ ይቻላል። ግን ሆነ ብሎ ተልዕኮ ያላቸው የእኛን ስብሰባ ለማደናቀፍ አንዳንድ ጩኸቶች ያሰሙ ናቸው። ያው በወዲያው በአባሎቻችን እና በደጋፊዎቻችን contain ሊደረግ ችሏል። ስለዚህ በየቦታው የሚደገም ሁኔታ እንዳልሆነ 100% እናውቀዋለን። በየቦታውም ሊሆን አይችልም። እዛ አካባቢ የተደረገው ማለት የፈለከው ጀርመን ውስጥ ነው። እዛ አካባቢ በየጊዜው ስብሰባ ሲደረግ ሁከት አለ። ዛሬ የተጀመረ አይደለም ማለት ማንም ያድርግ ማንም ሁከት ጠፍቶ አያውቅም። ሌላው ቀርቶ normal የሆነ ዘፋኞች የሚያሰሙት፣ ዘፋኞች የሚሳተፉበት ፓርቲ ላይ ሁከት ይፈጠራል። በየጊዜው እንደዚህ አይነት ነገር ነው የሚደረገው። So በእኛ ላይ ብቻ የተደረገ ነገር አይደለም ብዬ ነው የማስበው። So ስለዚህ ፈረንጆች እንደሚሉት isolated incident እንደሚሉት ነገር ነው የማየው።
መልካም። እናንተ ያችን ሀገር በአሁን ሰዓት የህወሓት ወንበር በየተንቀሳቀሰ ባለበት ሰዓት ያንን ሀገር ተቆጣጥራችሁ በነጻነት የህዝቦች እኩልነት በነገሰበት፣ ህግ የነገሰበት አድርገው ለማስተዳደር ምን ያህል ጠንካሮች ናችሁ? ምን ያህል ሰራዊታችሁ ጠንካራ ነው? አገርን ዳር ድንበርን ለማስጠበቅ ብቁ ነን ብላችሁ ታስባላችሁ? ምክንያቱም በተለያየ social media ላይ የተለያየ ቦታ የሚነሳው ነገር የኦሮሞ ነጻነት ግንባር እነሱ በሚጠሩት ሸኔ ያበቃለት፣ የደቀቀ፣ የጠፋ ድርጅት እንደሆነ ነው የሚገለጸው። ከዚህ ጋር አያይዘው እንዲመልሱ የሚፈልገው በህዝባዊ እንቅስቃሴ ቄሮ ቢሊሱማ የጠራው የህዝባዊ እንቅስቃሴ የተገኘ ውጤት ምንድን ነው?
በጣም ጥሩ። እነሱ እንደሚሉት ሸኔ እየደቀቀ ከሆነ ለምን ትኩሳት ሆነባቸው? ለምን ያለቅሳሉ? ለምን ይጮሃሉ? ለሌለ ነገር አትጮህም፣ አታለቅስም። ይሄ ሁሉ ውካታ አታመጣም። ያዙ ልቀቁ፣ ያዙ ልቀቁኝ የምትልበት ምንም ምክንያት የለም። So ሸኔ ምን ያህል ጠንካራ እንደሆነ በተግባር በመሬት ላይ እና በመሬት በግልጽና በግልጽ ባልሆነ መንገዶች ስራዎችን እየሰራ ከቀን ወደ ቀን የራስ ምታት ስለሆነባቸው ብቻ ነው። Now ወደ ጥያቄ ልመለስና ወያኔ እየተንኮታኮተ ነው። አሁን ወያኔ ቢወድቅ ያንን ሀገር ለማስተዳደር ድንበር ለመጠበቅ የሚበቃ ኃይል አለ ወይ ነው። እውነቱን ልንገርህ፣ ኃይል ምንጊዜም ሊገነባ የሚችል ኃይል ነው። እኛ እንደምናስበው እንደምናውቀው በአሁኑ ጊዜ በቂ ነው ባንልም ኃይል አለን። እንዳውም በኦሮሞ እንቅስቃሴ ውስጥ ተሳታፊ ነን፣ እየተሳተፍን ነን ካሉ ኃይሎች ሁሉ የኦሮሞ ነጻነት ግንባር ኃይል አለው፣ የተሻለ ኃይል አለው። ከዛም አልፎ ተርፎ ህዝብ አለው። ከዛም አልፎ ተርፎ የህዝብ ድጋፍ ያለው፣ በተጨማሪ ደግሞ መዋቅሮች ውስጥ ኦሮሞ ነጻነት ግንባር ለረዥም ጊዜ በዘረጋው መዋቅሮች ውስጥ አሁን ይህ ነው ይህ ነው ብዬ የማልገልጸው በማልፈልጋቸው ሁኔታዎች የተደራጁ ብዙ የወያኔና የኦፒዲኦ ተከታዮች ናቸው ተብሎ የሚገመቱ ኃይል አለ። ስለዚህ በእኛ በኩል በቂ ዝግጅት አለን። እንዳውም አዋቂዎችን በተለያየ እውቀት የተለያየ ትምህርት ያላቸውን አሳትፈን ብዙ ምርመራና ምርምር የተደረገበት ሁኔታ ነው ያለው። ይህ እንግዲህ ያው አልፎ ሲመጣ እዛ ስንደርስ ልናየው የሚችለው ነገር ነው። ስለዚህ እነሱ እንደዚህ ሆነ እንደዚህ ሆነ ዛሬ የተጀመረ ነገር አይደለም። እንዲያውም የኦሮሞ ነጻነትን ግንባር ለማጥፋት ከሚደረጉ ትግሎችና ከሚወራው እውነታዊ ያልሆነ ፕሮፓጋንዳዎች አንዱ ነው። የኦሮሞ ነጻነት ግንባር ግን ከጊዜ ወደ ጊዜ እየጠነከረና ማንነቱን በተግባር እያሳየ ስለሆነ ይህንን ምላሽ ያው እነሱ ራሳቸው እንደ ወያኔዎች በግልጽ በማየት surprise እንደሚሆኑ ወይንም ደግሞ እንደሚደነቁበት እኔ በበኩሌ ሙሉ ለሙሉ አውቃለሁ ማለት ነው።
መልካም። እንግዲህ የኦሮሞ ነጻነት ግንባር በድርድር እንደጀመረ ይገለጻል። በኤርትራ መንግስት አደራዳሪነት በግብጽ ከተማ ውስጥ ከወያኔ ጋር እየተሞዳሞዳችሁ ትገኛላችሁ የሚል ዘገባ አለ። እውነት ነው? እውነት ድርድር አለ? ከግንቦት ሰባት ጋራም ድርድር እየተደረገ እንዳለ ይገለጻል። ይሄን ነገር በውጪ በተለይ እየተነገረ ይገኛል። ይሄን ነገር ግልጽ እንድታደርጉ እፈልጋለሁ። ድርድር አለ? ድርድር ካለስ አሁን ለምን አስፈለገ?
በጣም ጥሩ ጥያቄ ነው። እንኳን ጠየቀኝ ይህንን ነገር አቶ ኢዮብ። አንድ ነገር ልንገርህ። በእኛና በወያኔ መካከል እንደ አልፎ ተርፎም በእነሱ ጀሌዎች መካከል ያለው ድርድር የጦርነት ድርድር ብቻ ነው። ነፃ መውጣት የህዝቡን ጥያቄ ለመመለስ መታገል እና ህዝቡን ለመጨቆን የሚደረገው ትግል ነው። ስለዚህ አሁን አንተ ያልከው ወሬ በአንድ ጊዜ ሱዳን ውስጥ ተብሎ ይወራል፣ በአንድ ጊዜ ደግሞ Egypt ውስጥ ተብሎ ይወራል። በየቦታው እንደዚህ አይነት ነገሮች ይወራል። ይህ ሁሉ ይመስለኛል በሚል የሚደረግ ነገር ነው እንጂ በተጨባጭ እስካሁን ድረስ ያለ ነገር የለም። ድርጅታችንን የሚያውቀው ነገር የለም። እኛ የምናውቀው ነገር የለም። ምንም ድርድር በወያኔ መካከል በማንኛውም ሰው ጣልቃ ገብነት ወይም መንግስት ጣልቃ ገብነት የተደረገ ድርድር የለም።
ከግንቦት ሰባት ጋርስ ድርድር አላችሁ?
ከግንቦት ሰባት ጋር ፈጽሞ ድርድር የለንም። ያው ከግንቦት ሰባት ጋር አንተ እንዳልከው የአንተ word ለመጠቀም እየተሞዳሞዱ ያሉት ያው ሌሎች ናቸው፣ እኛ አይደለንም። ግን ከሌሎች የብሔር ብሔረሰቦች ከኛ ጋራ አምሳሌት ባለው ሁኔታ ግፍ እየተደረገባቸው ያለው የእኛ የምንጠይቀውን ጥያቄ መሰል የሚጠይቁ ድርጅቶች ጋራ አብረን እየሰራን ነው። ድርድርም አይደለም፣ ተደራድረን ጨርሰን አብረን እየሰራን ነው። ከግንቦት ሰባት ጋራ ምንም ድርድር የለንም።
እንደው አቶ ኦዳ፣ እንደው ይሄ የአንድነት ኃይሉ ግንቦት ሰባት እየመራው ያለው ቡድን በአገር ቤት ውስጥ እኩል ነው እንደ ኦሮሞ በደል እየደረሰበት ያለው፣ በአሁን ሰዓት የመከፋፈሉ የህወሓትን እድሜ ያረዝማል የሚሉ ወገኖች አሉ። እንደው ሰጥቶ መቀበል እንኳን ማድረግ አይቻልም? ከግንቦት ሰባት ጋር እናንተ የነገውን ትውልድ ብርሃን ለማሳየት መደራደር ምን ችግር አለው? እንደ ፖለቲካ በፖለቲካ አይን ችግር አለው የምትሉት ነገር አለ? ምንድነው በመካከላችሁ ልዩነት እንዳትደራደሩ እንዳትግባቡ ያደረጋችሁ ምን ይሆን?
Well፣ እንዳንደራደር የሚይዘን ነገር የለም። ግን የመደራደሩ ውጤት ላይ ችግር አለ። እኛ የኦሮሞ ሕዝብ የራሱን በራሱ ዕድል እንዲወስን የምንታገል ድርጅት ነን። እነሱ ግን የኦሮሞን ሕዝብ ራሱን በራሱ የመታገል እድል የመወሰን መብት የሚቃወሙ ድርጅት ናቸው። አንድ አሁን አንተ ያልከው በእውነቱ የመግባባቱና አብሮ የመስራቱ ሁኔታ ቢፈጠር የወያኔዎችን እድሜ እንደሚያሳጥረው ግልጽ ነው። ነገር ግን ግንቦት ሰብን የአማራውን ህዝብ for example ለምሳሌ ያህል ወይንም ሌሎችን ህዝብ ትግል እየመራ ነው የምትል ከሆነ እዛ ላይ ጥያቄ አለ። ውስጡ ለመግባት አልፈልግም። የሆነ ሆኖ እኛ በበኩላችን ከጭቁኑ ህዝብ አማራውን አክሎ በተለያየ መንገድ አብረን እየሰራን ነው። አሁን እኔ እንዳውም ቄሮዎች ራሳቸው በሰላማዊ ሰልፋቸው ላይ በመሳተፍ እነሱም እስከ ኢሬቻ ድረስ መጥተው ድጋፍ በመስጠት በመታገል ያሳዩት ሁኔታዎች አሉ። በዚህ አይነት መልክ እየሰራን ነው። ማለትም እንግዲህ ያው በግልጽ ይሄ ድርጅት ነው ይሄ ድርጅት ነው ባይባልም በመሬት ላይ ባሉ የህዝቡ ተወካዮች ጋራ ሙሉ ለሙሉ እየሰራን ነው።
ማወቅ ያለብን ግን የኦሮሞ ሕዝብም ሆነ ትግል የራሱን ሁኔታ የራሱን እድል በራሱ የሚወስን በስተቀር የሌላውን ሕዝብ የማይጨቁን፣ ለመጨቆንም ምንም አይነት እቅድ የሌለው ትግል ነው። በዚህ አኳያ ማንኛውም ሕዝብ ጋር ለመስራት ሙሉ ለሙሉ በራችን ክፍት ነው፣ እየሰራንም ነው። የሆነ ሆኖ ከእኛንን ህዝቡን የምንወክለው ብለው የእኛም መብት የሚቃረኑ ኃይሎች ጋር ግን ለመስራት በጣም ያስቸግራል።
አቶ ወዳ ቅድም ሲያነሱ እንደው ለማጠቃለል ያህል ቅድም ሲያነሱ በእኛና በወያኔ መካከል ያለው ድርድር የውጊያ ድርድር ነው ብሏል። ምን ለማለት ፈልገው ነው? ውጊያ ላይ እያካሄድን ነው ለማለት ይሆን?
ያም አለበት። በተለያየ መንገድ የመታገል ግንኙነት ብቻ ነው ያለን ማለት ነው። Either ወይም እነሱ ያሸንፋሉ ወይ እኛ እናሸንፋለን። እኛ ደግሞ ሙሉ ለሙሉ እውነት ስላለን እናሸንፋለን ብለን እየታገልን ያለን ነው። ዞሮ ዞሮ ነገሩ ምንም አይነት የሚያስማማን ነገር እንደሌለ ለመግለጽ ፈልጌ ነው።
መልካም። የመጨረሻ ጥያቄ ነው የማደርገው። በተለይ የሩዋንዳን እልቂት ስንመለከት በተለያየ ሚዲያ በአንድ ሬዲዮ ነው ሩዋንዳ ውስጥ ጭፍጨፋ እየተካሄደው። በአሁኑ ወቅት በ social media ላይ ስንመለከት አንዳንድ አላስፈላጊ ህዝቦችን ከህዝብ የሚያጋጭ ፕሮፓጋንዳዎች ይነዛሉ። እንደ ኦሮሞ ነጻነት ግንባር ህወሓት እዚህ ውስጥም ጣልቃ ገብቶ እየሰራበት ስላለ በውጭ ያሉ የኦፒዲኦ ልጆች የህወሓት ልጆች ሆን ብለው ህዝብ ለህዝብ እያጋጩ ስለሆነ ህዝብ ምን ማድረግ አለበት? በመጨረሻ የሚያስተላልፉት ጥሪ የሚያስተላልፉት መልእክት ካለ እድሉን ልስጦትና እንሰነባበት። አቶ ወዳ።
በጣም ጥሩ። በእውነቱ የኦሮሞ ንቅናቄ ከሩዋንዳ ጋር የሚያመሳስለው ምንም ነገር የለም። የኦሮሞ ህዝብ ወይም የኦሮሞ ንቅናቄ ከሌሎቹ ህዝብ ጋር እየሰራ ከሌሎቹ ህዝብ ጋር እንዳውም ህዝቡ ለህዝቡ እየተነጋገረና እየተወያየ አብሮ እስከዛሬ ድረስ የኖረ ህዝብ ነው። ስለዚህ ከሩዋንዳ ጋር የሚያገናኘው ምንም ነገር
ነው። የኔ አቶ ወዳ የኔ አገላለጽ እያልኩ ያለሁት social media ላይ አንዳንድ ወጥተው በኦሮሚያ ክልል ውስጥ ያሉ የሌላ ብሔር ተወላጆች መኖር እንደማይችሉ የኦሮሞ ህዝብ ሊያባራቸው እንዲገባ ደብድቦ እንዲያስወጣቸው እየሰበኩ ይገኛል። እንደ ድርጅት የኦርሶ ድርጅት የኦሮሞ ነጻነት ግንባር በዚህ ላይ ያለው አቋም ምንድነው? የሚያስተላልፈው ምንድነው?
በጣም ጥሩ ገብቶኛል አቶ ኢዮብ። ይሄ እኮ ዛሬ የተጀመረ ነገር ሳይሆን ለአመታቶች ሲባል የነበረ ነገር ነው። የኦሮሞ ህዝብ ስልጣን ከያዘ የኦሮሞ ህዝብ እንደምንም ብሎ የራሱን መብት ራሱ ካልከበረ እናንተን ይጨርሳል፣ ሌሎች ህዝቦች እዛ አይኖሩም፣ ያስወጧቸዋል። ይሄ ሁሉ ነገር ዛሬ ሲነገር ነገር ያለ ነገር አለ። እንዳውም የተለያዩ የኢትዮጵያ ገዢዎች ይህንን እንደ ብትርና የኦሮሞን ንቅናቄና የኦሮሞን ህዝብ የኦሮሞን ጥያቄና የሌሎችን ህዝብ ለማጋጨትና በመካከላቸው ቅራኔ እንዲፈጠር ለማድረግ የሚያደርጉት ነገር ነበረ። Long time ለረጅም ጊዜ ማለት ነው። አሁንም መደረግ ያለው መደረግ የተጀመረውና ያለው ከዛ የተለየ አይደለም። በእውነቱ አክቲቪስት ነን ብለው ከውጪም ከውስጥም እንደዚህ እንትን የሚሉት የራሳቸውን ጥቅም ለማስጠበቅና ህዝቡ ተስማምቶ እንዳይነሳባቸው ለማድረግና የራሳቸውን ጊዜ ለማራዘም ብቻ የሚጠቀሙበት ነው እንጂ የኦሮሞ ንቅናቄ እና even የኦሮሞ ንቅናቄን እንኳን ሙሉ ለሙሉ ባናስገባ እዚህ ውስጥ በአሁኑ ጊዜ እንኳን ባለው የቄሮ ንቅናቄ ውስጥ ምን ያህል የኦሮሞ ልጆች የኦሮሞ ትግል Civilized እንደሆነና ከሌላው ህዝብ ጋር ምንም የሚያጋጨው ነገር እንደሌለ፣ እንዳውም ጥያቄያቸው ተመሳሳይ መሆኑን ያስመሰከሩበት ጊዜ ነው። ማንም ሰው ያልተገደለበት፣ ማንም ሰው ያልተዘረፈበት ንቅናቄ ነው ያለው። እንዳውም በየአካባቢው እየጠበቁ ይህ ነገር እንዳይደረግ የታገሉበት ጊዜ ነው ያለው ማለት ነው። ስለዚህ ይሄ አሉባልታ እስከዛሬ ድረስ አልሰራም፣ ለወደፊትም አይሰራላቸውም ብለን ነው የምናምነው። ለማንኛውም እኛ በተግባር የምናሳየው ነገር ነው እንጂ በእነሱ ወሬ አሉባልታ የሚደረግ ነገር እንዳልሆነ ሙሉ ለሙሉ ለህዝቡ መግለጽ ፈልጋለሁ። በመጨረሻ ላይ ለህዝቡ፣ ለኦሮሞ ህዝብ በተለይ የማስተላልፈው መልእክት፣ አንድ፣ የኦሮሞ ህዝብ በአሁኑ ጊዜ ሆነ ከዚህ በፊትም ታግሎ የራሱ መብት የማስከበር ሁኔታ በስተቀር ምንም ምርጫ የለውም። ትግል ስንል ደግሞ በተለያየ መንገድ መታገል ነው። ስለዚህ ምርጫ የለንም። ትግላቸውን እንዲያፋፍሙ ጥሪ አቀርባለሁ። ለኦሮሞ ወጣቶች ቄሮ ቢሊሱማ ኦሮሞ ደግሞ የማስተላልፈው መልእክት እስካሁንም ያደረጋችሁ ትግል በታሪክ፣ በኦሮሞ ሕዝብ ታሪክ ውስጥ ብቻ ሳይሆን በዓለም ታሪክ ውስጥ የሚመዘገብ ስራ ነው። ከዛም አልፎ ደግሞ የምታደርጉት ትግል ፍሬ እያሳየና ወያኔና ተከታዮቻቸውን ከድሮ በላይ እያስለቀሰና እያስጮኸ ስለሆነ የምትፈልጉትን ነገር ለማግኘት ደርሳችኋል፣ ትግላችሁን አፋፍሙ ብለው ከውጪ የሚነፋው ፊሽካና የሚመታው ታምቡር በጠቅላላ እስካሁንም ተከትላችሁ አልሄዳችሁም፣ ለወደፊትም እንዳትከተሉ ብዬ መልዕክት ማስተላለፍ ፈልጋለሁ። በጠቅላላው ደግሞ ለኦሮሞ ለእኛ አባሎች እና ለደጋፎቻችን የማስተላልፈው መልእክት ደግሞ እስካሁን ድረስ በኦሮሞ ሕዝብና ትግል አልፎም በቄሮ ላይ የሚደረገው የሚሸረበው ደባ እንዳለ ሆኖ በአሁኑ ጊዜ በተለያየ መንገድ በተቀናጀ መንገድ በብዛት እየተካሄደ ነው ያለው። ስለዚህ በተቻላችሁ መጠን የጠላት ድርጊት መሆኑን አውቃችሁ እንድትታገሉ ጥሪዬን አቀርባለሁ። አልፎ እንግዲህ በመጨረሻ ላይ ለኦሮሞ ተወላጆች በማንኛውም መንገድ ከወያኔና ኦፒዲኦ ውስጥ ለስራም ሆነ ለምንም እየተሳተፋችሁ ያላችሁት የኦሮሞ የልጆቻችሁ፣ የወንድሞቻችሁ፣ የእህቶቻችሁ ደም ለወደፊት ታሪክ ላይ ታሪክ የሚያስጠይቃችሁ ስለሆነ ጎናችሁ ቆማችሁ መሳሪያችሁን፣ ችሎታችሁን በማንኛውም መንገድ ልታደርጉ የምትችሉትን ድጋፍ እንድትለግሱ ጥሪ አቀርባለሁ ማለት ነው።
አቶ ዳጣሴ ከሰይፈ ነበልባል ራዲዮ ጋር ስለነበረን ቆይታ በአድማጮች ስምና እንዲሁም በዝግጅት ክፍሉ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። በሌላ ጊዜ እንዳስፈላጊነቱ ደግመን እናገኘታለን። ለዛሬው አመሰግናለሁ አቶ ዳ።
እኔም አመሰግናለሁ እዮብ።
ተወዳጁ ድምፃዊ ገላና አየር ላይ አለ።
Yaabadhu farda yoo duulli deebite, yaabbadhu jabaa yoo ormi keebite. Macaaftuu lama shaanqoo leenjisu, farda abbaa gadaa gaarii hin areechisu. Yaabbadhu farda yoo duulli deebite, hidhadhu mudhii yoo ormi keebite. Macaaftuu lama shaanqoo leenjisu, fardi gooticha gaarii hin areechisu.
Raabaaf durii duula deemaa yaa. Abbaa duulaatu gaggeessaa ijoollee. Haadha siiqee goota muudaa yaa foollee. Malkaaf tulluu dura deemti yaa ijoollee. Hingatu gada. Hinnaku ganda. Hingannu gada. Hinnaku ganda. Birraa hora buunaa yaa foollee. Yoo hammattees wajjin duunaa yaa ijoollee. Ijoolleef dabbaaleetu eeggata daangaa. Daangaan cabnaan baroonneen koona dhiiga. Hingatu gada. Hinnaku ganda. Hingatu gada. Hinnaku ganda. Yaabbadhu farda yoo duulli deebite, yaabbadhu jaba yoo ormi keete. Caaftuu lama shaanqoo dhaleechisu, farda abbaa gadaa gaarii hin areechisu. Yaabbadhu farda yoo duulli deebite, hidhadhu mudhii yoo ormi keete. Caaftuu lama shaanqoo dhaleechisu, fardi gooticha gaarii hin areechisu. Roobnaan mise gadaan kee, galii buttaa kee, seenaa seera galmeessisa kabbaa kee. Sirbi gadaa kee, qalii buttaa kee, anniisa kuma baakee. Daalee gachanni keeti, guyyaa biiti, iddoo garaa si yaaddu sana kiiti. Ittiin qori gaalee kee, yaabidaalee kee, mana walii lammii kee. Aduunis koon ergaa galmeessee gadaa koo. Eenyuun na dhaabaa nan beekaa karaa koo. Nabdatini baraan koonfiteessa. Gadaatu beekaa sirnaa fi bulchiinsa. Hingatu gada. Hinnaku ganda. Hingannu gada. Hinnaku ganda. Birraa hora buunaa yaa foollee. Yoo hammattees wajjin duunaa yaa ijoollee.
Barataan yennama biyyatti jedhee atoo gaaffii qabu gadi qabee taa'ee deebii tola argatina.
የተከበራችሁ አድማጮቻችን፣ እንግዲህ ያለንን ፕሮግራም ወደ እናንተ አድርሰን እንግዲህ ቀረን የስንብት ዜማ ይሆናል። በመላው ኦሮሚያ ዛሬም ደም እየፈሰሰ ሕይወት እየተገበረ ይገኛል። በአምቦ ከተማ በርካታ ሰዎች ተገለዋል። እንግዲህ ልጆቻችሁን ወንድሞቻችሁን ላጣችሁ ቤተሰቦች እግዚአብሔር መጽናናትን እንዲሰጥ እንመኛለን። ለወደቁት ወንድሞቻችን እህቶቻችን እግዚአብሔር ነፍሳችሁን በገነት ያድርግ እያለን እስካሁን ድረስ አብረናችሁ ስናስተናግዳችሁ የነበርነው እኔ ኢዮብ ባይሳ፣ በፕሮግራም በመምራት በሪ አለሙ፣ ቴክኒሽናችን አስፋው ገመቹ አብረናችሁ ነበር። እስከ ሳምንት መልካም ሳምንት፣ ቸር ያሰማን። ደህና ሁኑ።
Sabni mirga dheebotee raafamee kirkirfame, kan beelaan nurraa dhume, kan du'e biyyotee, kan jiraan awwaalame. Dadhabne dubbii baraa nu fixe dafaan qawwee, yaa gooftaa si kadhannaa mee aboo nuu kennime, mee aboo nuu kennime. Lammii konaa dirmachuu kan miillanaa gargarii.
Lana gabaabbatee akka lukaa bakarii dubbiin kaleessa turte har'as kaate shakkarii maastar pilaanii jedhu mana nutti diiganii gaaffii mirgaa gaafannaan nurratti dhukaasanii ilmaan boriif abdannu nu harkatti ajjeesanii. Hiikee nutti diiganii lafa nurraa gurguru hiyyoome abbaan biyyaa seeraa fi heerri hin jiru. Beekaan nurraa godaane wallaalaan nu gurguru qabeenya keenya saame kan garee dhiiga tuutu hawwan irratti ilaallaa lubbuun guyyaa isheen maleen duutu yoo jabaanne falmanne diina dura dhaabbanne tokkummaan injifanne walabummaa kan garru bilisummaa kan garru. Namni ilmaan gaarii hariin darbaa daarii hatu darbee daabe lafa dhagaa daarii injaraan taatu ati didee shaaree maarree yatoo qabdoo jaarree siinu yatoo qabdoo jaarree sulultaatti bineensi dallaa dhiibee harka jeelee yaa habeebee ee hadeelee maaltu seenee shawaa gubbaatti shimali daraaree Nagasaafoo bineensi dallaa dhiibee harka jeelee yaa habeebee ee hadeelee maaltu seenee biyya dhiiraatti shimali daraaree yurra yurraan bineensi dallaa dhiibee harka jeelee yaa habeebee ee hadeelee maaltu seenee shawaa gubbaatti shimali daraaree sabbatarraan bineensi dallaa dhiibee harka jeelee yaa habeebee ee hadeelee maaltu seenee biyya dhiiraatti shimali daraare sulultarraan bineensi dallaa dhiibee harka jeelee yaa habeebee ee hadeelee maaltu seenee shawaa gubbaatti shimali daraare duukameerraan bineensi dallaa dhiibee harka jeelee yaa habeebee ee hadeelee maaltu seenee biyya dhiiraatti shimali daraare Oromiyaarraa bineensi dallaa dhiibee harka jeelee yaa habeebee ee hadeelee maaltu seenee biyya dhiiraatti shimali daraare. Shayilituu akkasuma sadaaroo kaayidolii mala jetta qeerroo abbaa kutaa dufirraatti roorroo seenidolii dakka saffaa shaaroo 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 gaaddisa odaa dubartiin deebinu sodaa qeerroo qeerroo qeerroon diina konkoloo malee kaawwanni okkolee shaaroo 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 gaaddisa odaa dubartiin deebinu sodaa qeerroo qeerroo qeerroon diina konkolee malee kaawwanni okkolee. Lafa kaloo baate gadi qabii haami yaa qeerransa oboo. Diriiba duukaatti qabi kumaa baasi yaa qeerransa oboo. Si abdattee koode karaan guddaa yaadde yaa qeerransa oboo. Gaaffii mirgaa kaate Oromiyaa keessa yaa qeerransa oboo. Ati narraan seesin bilisummaa yoona yaa qeerransa oboo. Walisuuf jechuun alaabaa